በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ገነት ቀሲስ ዲበኩሉ የደብረ ሳይል ቅዱስ ሚካኤል ቤተክርስቲያን አስተዳዳሪና የደቡብ ካሊፎርኒያና አላስካ አህጉረ ስብከት የስብከተ ወንጌል ማደራጃ መምሪያ ኃላፊ፣ አይንተ እግዚአብሔር አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እንግዲህ እግዚአብሔር አምላካችን በእውነት ለዚህ ዕለት አድርሶናል። ባለፉት ሁለት ፕሮግራሞቻችን በመሃልም ብዙ ፕሮግራሞች ነበሩን ከመላከ ገነት ጋር አብረን የምንገናኝበት የአዲስ ዓመት ፕሮግራም ነበረ። እንደዚሁም ደግሞ የመስቀል በዓል ፕሮግራም ነበረ። ነገር ግን በእነዚህ ደግሞ በተከታታይ ለየት አድርገን ባዘጋጀነው ፕሮግራም ላይ መንፈሳዊነትና የዘመኑ ጥያቄዎች በሚል ርዕስ አንስተን በተወያየንባቸው ውይይቶች ብዙዎቻችሁ እንደተባረካችሁ፣ ብዙዎቻችሁ እንደተጠቀማችሁበት በተለያየ መንገድ አስተያየታችሁን እየሰጣችሁን ነው። ስለ አስተያየታችሁ፣ ስለ ምክራችሁ፣ ስለ ጸሎታችሁ እናመሰግናለን። ዛሬ እንግዲህ ምናልባት የዚህ series የመጨረሻ ፕሮግራም ይሆናል። ነገር ግን የመጨረሻ ስንል ግን ከመላከ ገነት ጋር ለሚኖረን ውይይት ግን የመጨረሻ አይደለም። ወደፊትም በቅርብ ጊዜ ደግሞ እንደዚሁ ተከታታይ የሆነ ፕሮግራም አዘጋጅተን እንገናኛለን። ዛሬ በተለይ በዚህ ሰዓት ወደዚህ ፕሮግራም ስንገባ በእውነት ዓለም በሙሉ በተለያየ መንገድ ተጨንቆ ባለበት ሰዓት ላይ ነው ያለነው። በተለይ ደግሞ በዚህ በሀገር አሜሪካ ከፕሬዚደንቱ ጀምሮ ፕሬዚደንቱ፣ ቀዳማዊት እመቤቷ፣ ሌሎችም ታላላቅ የሆኑ የመንግስት ባለስልጣናት ሳይቀሩ በዚህ በኮቪድ-19 ተይዘው እንዳሉ እየሰማን ነው። የእግዚአብሔር ቃል በስልጣን ላይ ላሉት ለሌሎችም ሁሉ እንድንጸልይ፣ መልካሙን ጤንነታቸውን ሁሉ እግዚአብሔር እንዲመልስላቸው እንድንጸልይ ስለሚያሳስበን ለእነርሱ ብቻ ሳይሆን በእውነት ከ200,000 በላይ ዜጎች በዚህ በሀገር አሜሪካ ብቻ አልቀዋል በዚህ በኮቪድ የተነሳ። እንደዚሁም ዛሬም በሺዎች የሚቆጠሩ በእውነት በበሽታው እየተያዙ እየተሰቃዩ ነው ያሉት እና ለእነዚያም እንድንጸልይላቸው በእውነት አሳስባችኋለሁ። አሁን መላከ ገነት በመጀመሪያ እንኳን ደህና መጡልን ብዬ በትህትና የከበረ ሰላምታ አቀርባለሁኝ። ፕሮግራማችንን በጸሎት እንዲከፍቱልን በትህትና ጠይቃለሁ።
ሊቀ ኅሩያን እርሶ ያርጉ ባክዎት።
ግድ የለም፣ አይደለም፣ ግድ የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ ተነግሮ በማያልቀው ምሕረትህና ቸርነትህ ይቅርታ ጠብቀህና ደግፈህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። አምላካችንና አባታችን እግዚአብሔር ሆይ፣ መካከላችን ተገኝተህ እንድታስተምረን፣ እንድትመክረን፣ ለዘላለም ሕይወት የሚሆነንን የሚጠቅመንን እንደፈጠርክበት እኛን እንድታኖርበት በፈቀድከው ሕይወት ውስጥ እንድታኖረን፣ ለመሪዎቻችንም ለታመሙትም ሁሉ ምሕረትን ይቅርታን እንድታደርግ፣ ያላንተ ፈቃድ መሪ አይሾምምና አምላካችን እግዚአብሔር ሆይ ቸርነትን ምሕረትን ለታመሙ ሁሉ እንድታደርግ እንለምንሃለን። የምንለምንህ እንደ ስራችን አይደለም፣ እንደ ምሕረትህ እንጂ። እንደኛ ይቅርታ፣ እንደኛ ስራ፣ እንደኛ በጎነት ሳይሆን ያንተ ምሕረት፣ ያንተ ቸርነት፣ ያንተ ይቅርታ ከኃጢአታችንና ከበደላችን ሁሉ የሚበዛ ስለሆነ በሚበልጠውና በሚበዛው ለዘላለም ሕይወት ሕያው በሚያደርገው ቅዱስ ስምህ እንዲህ ብለን እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
ይፍቱኝ። አሜን። መልአከ ገነት በድጋሚ በእውነት በዚህ ሳምንታዊ በሆነው ፕሮግራማችን ላይ እንደገና ፈቃዶ ሆኖ ጊዜዎትን ሰውተው ስለተገኙልን በጣም አመሰግናለሁ። ከልብ አመሰግናለሁ። ባለፉት 2 ሳምንታት ለመንፈሳዊነታችን ተግዳሮት የሆኑትን በዘመናችን የነበሩትን ያሉትን የሚታዩትን ችግሮች በጣም አይተናል፣ ተመልክተናል። እንግዲህ መጨረሻ ላይ የምንመጣው ወደ መፍትሄው ነው እና ዛሬ በሁለት አበይት ነገሮች ላይ ነው የምንመለከተው እና የምናየው። የመጀመሪያው አንደኛው ለዚህ በዘመናችን ለሚታየው መንፈሳዊ ጉድለት መፍትሄ የሚሆነው ነገር ምንድን ነው? አንደኛ። ሁለተኛ ያንንስ እንዴት ነው ተግባራዊ የምናደርገው የሚል ይሆናል። ይሄ የመጀመሪያው ጥያቄ ነው። የሚቀጥለው ደግሞ እንግዲህ በተለይ መንፈሳዊነትን ስለ መንፈሳዊ ሕይወት ስናይ በዋናነት ቀዳሚውን ስፍራ ደግሞ ሊይዙ የሚገባቸው አገልጋዮች ናቸው እና አገልጋዮችና መንፈሳዊ ሕይወታቸውስ ምን መምሰል አለበት? ምንስ መደረግ ነው ያለበት? ከኛም ምን የሚጠበቅ ነገር አለ የሚል ነው። ስለዚህ በሁለት ከፍለነው የዛሬውን ፕሮግራም ብናይ መልካም ይመስለኛል። ስለዚህ ወደ መጀመሪያው ልምጣና በዚህ ያው ሰሞኑን በሙሉ እንደተመለከትነው በዚህ በዘመናችን ከፍተኛ የሆነ መንፈሳዊ ጉድለት ወይንም ደግሞ መንፈሳዊ ችግሮች እንዳሉ በሰፊው የምናውቀው ነው። ይሄ የአደባባይ ምስጢር ነው። ስለዚህ ለዚህ መፍትሄ የሚሆነው ነገር አንደኛ ምንድን ነው? ምንድን ነው መፍትሄው? ሁለተኛ ይሄንንስ ተግባራዊ በተግባር ላይ በስራ ላይ የምናውለውስ መፍትሄውን በስራ ላይ የምናውልበትስ መንገድ ምንድን ነው የሚለውን ብንመለከት።
እሺ ሊቀ ኅሩያን ቀሲስ መላኩ የሀገረ ስብከታችን ዋና ጸሐፊና የደብረ ጽዮን ድንግል ማርያም ቤተክርስቲያን የስብከተ ወንጌል መምሪያ ይቅርታ፣ የደብረ ጽዮን ድንግል ማርያም ቤተክርስቲያን የስብከተ ወንጌል ዋና ኃላፊ ይህንን የመሰለ ማዕድ ሰርተው የእግዚአብሔርን ቃል እንድናካፍል የተጠራንበትንም ዓላማ መወጣት እንድንችል የሚቀሰቅስና ምናልባት የተኛ ሰው እንኳ ቢኖር እንዲቀሰቀስና ከተኛበት እንዲነቃ የሚያደርግ መሰረታዊ ጥያቄዎችን በማዘጋጀትም ጭምር ለምዕመናንም ሆነ ለእኛም ጭምር ስለሚያቀርቡልን እኛም ደግሞ ለተጠየቅነው ጥያቄ መልስ ለማግኘትና ለመመለስ ስንል ብዙ ነገሮችን ስለምናይ የራሳችንንም ሕይወት ጭምር ስለምንመለከት እንዲህ ያለውን ማዕድ አቅርቦ ብሉ ጠጡ ማለት ከስጋዊ ምግብ በላይ ነውና በእውነት ይህንን ስለሚያደርጉ ከልብ ማመስገን እፈልጋለሁ። እግዚአብሔር ይጠብቅልን፣ የአገልግሎት ዘመንዎትን ይባርክ። ይህንን ጥያቄ እንግዲህ ባለፈው ሳምንት መንፈሳዊነትና የዘመኑ ጥያቄዎች በሚል ስለ መንፈሳዊነት በሁለት ክፍሎች አይተናል። መሰረታዊ ነገሮችን እግዚአብሔር አስተምሮናል፣ እግዚአብሔር መክሮናል እና ከመግቢያችን ጀምሮ መንፈሳዊነት የሚጀምረው ለሰዎች በማዘን ለሰዎች ርኅራኄን በማሳየት በመሆኑ በተለይ በዚህ በምንኖርበት አሜሪካ በዓለማችን ላይ ያለውን አስፈሪና አስደንጋጭ ወረርሽኝ ስንመለከት ዋይት ሀውስ ጭምር የገባበት መሪዎች እንኳ መጠንቀቅ የማይችሉበት ጉዳይ የተፈጠረበት ነገር እንደሆነ በትናንትናው ዕለት በሰበር ዜና ሰምተናል።
እና ለመሪዎቻችን መጸለይ መንፈሳዊነት ነው አንዱ ዓላማ። አንዳንድ ሰዎች እኔንም ሳይቀር የማይገባኝ ጊዜ አለና በአውሮፕላን ላይ የሚሄድ ሰው ካፕቴኑን ቢገለው ምን እንደሚፈጠር መገመት ቀላል ነው የሚሆነው። መሪ ስለሆነ፣ አብራሪ ስለሆነ የሱ ጤንነት ለተጓዦች ሁሉ ጤናማ ነገር እንደሆነ ሁሉ መሪዎችም ሲታመሙ ብዙ ነገሮችን ይዘው ነው የሚወድቁት። የእነሱ መውደቅ ተከታዮችንም ጭምር ይጥላል። እንዳ ምንድነው እረኛውን እመታለሁ መንጎችም ይበተናሉ እንደሚባለው እረኛው ዋና መሪ ስለሆነ ለመሪዎቻችን መጸለይ እንጂ ይቅመሳት በሰውየው ስብዕና እየመዘኑ ክፉ ሰው ነበረ ይበለው ማለት ተገቢ እንዳልሆነ ቤቱ ሲቃጠል አብረን የምንቃጠል መሆናችንን በመገንዘብ መጸለይ ያስፈልጋል እና በዚህ መሰረት ነው ጸሎት የሚያደረግነው። እንደው አንዳንድ ሰዎች የሆነ ሌላ ዓለም ውስጥ ያሉ ሰዎች ምናልባት እንዳይሰናከሉ ለማለት ፈልጌ ነው። ከዛ በተረፈ በዚህ በመንፈሳዊ ሕይወታችን ውስጥ በዘመናችን ለሚታየው መንፈሳዊ ጉድለት መፍትሄው ምንድን ነው ለሚለው ዋናው ነገር ይሄ ነው። በመሰረቱ እስካሁን ስንተነትነው ስለ መንፈሳዊነት ሕይወት ምን እንደሆነ ስንናገር እግዚአብሔር መንፈስ ቅዱስ ሲያስተምረን የነበረው መጨረሻው ላይ ምን ተንግበር ለማለት ነው። ምን እናድርግ፣ በሕይወታችን እንደ ቃሉ ለመኖር ምን ማድረግ አለብን የሚለው ነው። በዚህ በቅኔ ቤት የቅኔ ቤት ታሪክ አለ። ራሱን ችሎ በእጅ ነው የሚጻፈው። ከአንድ ቀን ጀምሮ እስከ 30 ቀን ያሉት በዓላትን የሚተርክ ነው። እንደገና የዓመት በዓላቶችንም ዓመት እስከ ዓመት የሚውሉትን በዓላት በሙሉ እዛ ውስጥ በዝርዝር አለ እና የቅኔ ተማሪ ቅኔ የሚቆጥረው በየዕለቱ እየቆጠረ ነው የሚያቀርበው እንጂ ዛሬ 22 ከሆነ በ22 ቀን የተቆጠረ ቅኔ በማግስቱ አይነገርም። በቃ የቅኔ ቋንጣ የለውም፣ ምንም ትርጉም የለውም። በቃ ዛሬ እንደምንም እስከ ምሽቱ ድረስ ነግሮ መዋል አለበት ዛሬ የቆጠረው እና ስለዚያ ቆጠራ ልሄድ ሳይሆን ያ ታሪኩ ከተተረከ በኋላ የዕለቱን ታሪክ ተርከን ተርከን አንበን ወይም ተተርኮልን ካለቀ በኋላ ወደ መጨረሻ ላይ ምን የሚል አለ መሰሎት? የሚያስነግረው ይላል እና የሚያስነግረው የሚለው ቅኔ የሚያስነግረው ዋና ነጥብ ዋና የታሪኩ ጭማቂ መሰረታዊው ነገር የሚዘረዘርበት የሚያስነግረው የሚለው ላይ ምናልባት 3-4 page ከሆነ ታሪኩ የሚይዘው እዛች ላይ ግን 3 እና 4 መስመሮች ዋና ነገሮችን የምናይባቸው ናቸው። እና አንዳንድ ተማሪ ምናልባት ታሪኩን detail ማንበብ ጊዜ የሚወስድበት ከሆነ የሚያስነግረው የሚለውን ብቻ አይቶ ቅኔ መቁጠር ይችላል። እና ያቺ ዋና ዋና መሰረት ናት። የቅኔውን ሰሙንና ወርቁን የምታጣፍጠው ያቺ የሚያስነግረው የምትለዋል። በስብከትም ሆነ በትምህርት ላይ መጨረሻ ላይ ያለው ወሳኝነቱ እሱ ነው። Life application የምንለው በህይወታችን ውስጥ በኑሯችን ውስጥ ምንድን ነው ከዚህ ቃል የምንማረው የሚለው በጣም ወሳኝ ነገር። ይሄንን ስል እንደው ዝም ብዬ ከርዕሴ ውጭ እያወራው እንዳልሆነ ተመልካቾቻችን፣ የተወደዳችሁ ምዕመናንና ምዕመናን እህቶቼ፣ ወንድሞቼ፣ በመጀመሪያም ሰላምታ አላቀረብኩላችሁም። ሰላም እግዚአብሔር ከሁላችን ጋር ይሁን። ይሄ ቃል ለእናንተም ጭምር የሚሰራ ለእናንተም ጭምር ስለሆነ የምንናገረው የተማርነውን ትምህርት መጨረሻ ላይ በየትኛውም ቦታ ላይ ሊሆን ይችላል። በጸሎትም ላይ ሊሆን ይችላል፣ በማስቀደስም ላይ ሊሆን ይችላል። በየትኛውም ቦታ ላይ የመጨረሻው ማጠቃለያው ወሳኝ ነው። በህይወታችን ውስጥ ያንን ነገር ማድረግ ካልቻል ትርጉም የለውም። እንደሚሿሿ ጸናጽል ነኝ የሚለው ከዚህ ጋር የሚያያዝ ነው እና የትምህርታችን ዋና መሰረታዊ ዓላማ አሁን የምንነጋገርበት ነው ለማለት ፈልጌ ነው። መንፈሳዊነት እኛ መንፈሳዊያንን ብለን አንስተናል። ከመንፈስ ቅዱስ ተወልደናል። ከማይጠፋው ዘር ተወልደናል። በእኛ ህይወት በእኛ ኑሮ ውስጥ የኛ ህይወት የኛ ራሳችን እንኳን የእግዚአብሔር የመንፈስ ቅዱስ ማደሪያዎች ነን ብለናል። መንፈሳዊነት ማለት በመንፈስ በአይን የማናየውን በመንፈስ ግን የምናየውን እግዚአብሔርን የምንሰግድበት ለእርሱ የምንገዛበት ህይወት ነው ብለን አይተናል። እና በመንፈሳዊ ህይወታችን ውስጥ በስጋ የምንዘራው ዘር አለ፣ በመንፈስ የምንዘራው ዘር አለ። በስጋ የምንዘራው ዘር በቅሎ ከስጋ መበስበስን፣ በመንፈስ የሚዘራው ዘር ደግሞ ከመንፈስ የዘላለም ህይወትን እንደምናጭድም ተምረናል።
የመንፈስ ፍሬዎች ፍቅር፣ ሰላም፣ ደስታ የመሳሰሉት እንደሆኑ፣ የስጋ ስራ የተገለጠ የስጋ ስራ ደግሞ ስርቆት፣ ዝሙት፣ መለያየት፣ ጥላቻ እንደሆነ አይተናል። ስለዚህ በዘመናችን ለሚታየው መንፈሳዊ ጉድለት እንዳለብን አይተናል። በጣም ውድቀት ላይ እንደሆን ተመልክተናል። ስለዚህ ምንድነው መፍትሄው ለሚለው የመጀመሪያው አንደኛ መፍትሄው ቆም ብሎ ራስን ማየት ነው። የመጀመሪያው በየትኛውም ነገር የሚሰራ ነው። ይሄ ነገር ራስን ማየት የሚያክል ትልቅ ትምህርት የለም። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12 ላይ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። አንድ ሰው ቆም ያለው ብሎ ሲያስብ ማለት ራሱን ሲመረምር ነው እየወደቀ እንደሆነ የሚገባው። የቆመ ሊመስለው ይችላል። ምንም ያልጎደለብኝ፣ ምንም ያጣሁኝ፣ ምንም ነገር ምንም በህይወቴ ውስጥ የጎደለብኝ ነገር አለ፣ ቤቴ ሙሉ ነው፣ ትዳሬ ሙሉ ነው፣ አገልግሎቴ ሙሉ ነው ብለን ልናስብ እንችላለን። የሚታየውን ነገር እያየን የቆምን ሊመስለን ይችላል። እውነት ለመናገር ከሆነ ግን ራሳችንን የምንጠይቅ ከሆነ ግን በጣም ብዙ ጉድለቶቻችንን እናያለን። አንድ ሰው ራሱን ካልጠየቀ፣ መጀመሪያ ራሱን ካላየ በሰዎች ላይ የሆነውን ነገር መፍትሄ መሆን አይችልም። ሊያይ ይችላል የሰዎችን። እኔ ለምሳሌ ባለትዳር ነኝ፣ ካህን ነኝ። በትዳሬ ውስጥ ባለቤቴ ስለኔ ከምትነግረኝ በላይ፣ በአገልግሎቴ ውስጥ አገልጋይ ወንድሜ ስለኔ ጉድለት ከሚነግረኝ በላይ እኔ ራሴን የምጠይቅበት ያስተምረኝ። እንዲያውም ብዙን ጊዜ ሌሎች ሲነግሩን ለመቀበል በጣም እንቸገራለን። አሁን እንኳ ይህንን ትምህርት በምናስተምርበት ሰዓት ላይ እኛ የምንናገረውን ነገር ከምትሰሙት በላይ ራሳችሁን የምትጠይቁበት ይበልጣል። ራስን መጠየቅ በጣም ትልቅ ነገር። ስለዚህ ራስን መጠየቅ ነው። መንፈሳዊ ሰው ነኝ ወይ? አሁን የምሰራው ስራ፣ የምኖረው ኑሮ፣ የማደርገው ነገር፣ አትሳቱ፣ እግዚአብሔር አይዘበትም። ሰው የሚዘራውን ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ በስጋ ከስጋ መበስበስን ያጭዳል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። ስለዚህ የምዘራው አሁን እኔ ባለሁበት ህይወት ውስጥ በህይወቴ ውስጥ የምዘራው ዘር ምን አይነት ዘር ነው ብሎ ራስን መጠየቅ። የማጭደው ዘር ምን አይነት ዘር ነው? የማጭደው እህል ምን አይነት እህል ነው? የምሰበስበው ምርት ምን አይነት ምርት ነው? የምመገበው ምግብ ምን አይነት ምግብ ነው? ከዘር ጋር አያይዤ ነው። የሚጠብቀኝ ህይወት ምን አይነት ህይወት ነው? ወደፊት ዛሬ ላይ የምሰራው ለየትኛው ህይወት ነው የሚለውን ራስን መጠየቅ። የምኖረውን ኑሮ እግዚአብሔር ይወደዋል? አሁን ያለኝን ትዳር፣ ባለትዳሮች እግዚአብሔር የሚወደው አይነት ትዳር ነው? አሁን የማገለግለው አገልግሎት እግዚአብሔር የሚወደው አይነት አገልግሎት ነው? እኔ ለልጆቼ መልካም እናት ነኝ፣ መልካም አባት ነኝ። እኔ ለአገልግሎቴ መልካም አገልጋይ ነኝ፣ እንደ ቃሉ እየኖርኩ ነው የሚለውን ለማየት ራስን መጠየቅ ነው። መጀመሪያ ወደ ሰውነት ወደ ማንነታችን መምጣት ነው። ስለዚህ ለዚህም በዘመናችን ለሚታየው መንፈሳዊ ጉድለት ዘመኑን የምንለካው፣ በዘመኑ የሚኖሩትን ሰዎች የምናወራው፣ እዚህ ውስጥ ያሉ ሰዎች በሙሉ የሚጠቀለሉት ራሳቸውን ሲጠይቁ፣ መንግስት እንደ መንግስቱ በስልጣኑ ላይ ሲሆን፣ አገልጋይ በአገልግሎቱ ራሱን የሚጠይቅ ከሆነ መጀመሪያው የመንፈሳዊነት መለኪያው መጀመሪያው ራስን ማየት ነው። ራስን መካድ አይደለ ጌታ ያለው? ማንም ራሱን የዘላለም ሕይወትን ማግኘት የሚፈልግ ሰው፣ እኔን መከተል የሚፈልግ ሰው ራሱን ይካድ ነው ያለው። ምን ማለቱ ነው ይሄ? እንዲያውም እኮ ያንን ወጣቱን እኮ ያለህን ሁሉ ሽጠህ ተከተለኝ ሲለው ወደኋላ ተመለሰ፣ ብዙ ሀብት ንብረት ነበረውና ይላል። አሁን እዚያ ጋር ሀብቱን አይደለም ጌታ፣ በሀብቱ ምክንያት አይደለም። ምን ማለት ነው? ሀብቱ ከእግዚአብሔር በላይ ነበር፣ ከክርስቶስ በላይ ነበር ለዚህ ሰው። ያንን ሽጥ የተባለው ሀብትህን የምታመልክበትን የምትወድበትን ፍቅር ለኔ አድርገው፣ አንደኛ ቦታ ላይ እኔን አስቀምጥ ማለት ነው እንጂ ሀብትን መበተን እንደው ዝም ብሎ ያለውን ሁሉ አውጥቶ መሸጥ አይደለም። እሱ አይደለም ራስን መካድ እሱ አይደለም።
ያለህን ሽጥ ያለው ያለው ነገር ከክርስቶስ በላይ ስለነበር። ለዚያው እኮ ነው ባለጠጎች ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ባለጸጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ተጭና ማለፍ ይቀላል አለ። አሁን ይሄ ማለት ምን ማለት ነው? ሀብቱ ፈጣሪው ነው፣ ጣዖት ሆኖበታል። የሚበልጥበት ሀብቱ ነበር። ስለዚህ የሚበልጥብን ነገር በህይወታችን ካለ ወደሚበልጠው መግባት አንችልም። ስለዚህ ራስን መካድ ማለት ያ ነው እንጂ አታፍሩ፣ አትኑሩ፣ ጥሩ ኑሮ ህይወት አይኑሯችሁ ማለት አይደለም። መንፈሳዊ ህይወት እንደዚህ አይደለም። መክሰር አይደለም መንፈሳዊ ህይወት፣ ማግኘት ማትረፍም ጭምር። እና በህይወታችን ውስጥ የምንኖረው አገልግሎት ለእግዚአብሔር መንግስት የሚያበቃ ነው ወይ? ከጎረቤቴ ጋር ያለኝ ኑሮ፣ ከእህቴ ጋር ከወንድሜ ጋር ምን አይነት ሰው ነኝ? ሰዎች ስለኔ ምን ይላሉ? ስለኔ መንፈሳዊ ህይወት በእኔ ምክንያት እግዚአብሔር ከብሯል ወይንስ በእኔ ምክንያት እግዚአብሔር ተነቅፏል? በእኔ ህይወት ውስጥ እግዚአብሔር ያዘነበት ነገር አለ ወይ? እኔ የማን ነኝ ብሎ መጠየቅ የመጀመሪያው ነው ብዬ አስባለሁ።
እንደው
ስለዚህ እርስዎም ቢጨምሩበት ወደ ሌላ ከመሄዴ በፊት ሊቀ ኅሩያን ይሄ በጣም መሰረታዊ ጥያቄ ስለሆነ ቢጨምሩበት መልካም ነው ብዬ አስባለሁ።
መላከ ገነት በጣም ታላቅ የሆነ ነጥብ ነው ያነሱት። በተለይ ከዚህ ከመንፈሳዊነት ጋር ስናየው እንዳሉት የመጀመሪያው ነገር በተለይ ይሄ ቅዱስ ጳውሎስ የተናገረው ነገር ማንም የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ የሚለው ነገር መሰረታዊ ትልቅ ነገር ነው። እኔ እንዲያውም አንዱ እንደ እንቅፋትም አድርገን ልናየው የሚገባን የሚመስለኝና አሁን በመፍትሄነትም በዋናነት ይሄንን ነገር ልናስቀምጥ የሚገባን በዚህ ዘመን ራሱ በብዙዎች አእምሮ ያለው መንፈሳዊነት ተብሎ የሚታሰበው ራስን ማየት ሳይሆን ሌሎችን ማየት ነው። እንዲሁም የመንፈሳዊነታችንን ትኩሳት የምንለካው በሌሎች ሰዎች ህይወት ነው። አንዳንድ ጊዜ አንዳንድ ሰዎች ራሱ ንስሐ ለመግባት በጣም የሚቸግራቸው ምንድን ነው? እኔ ከሌላው ሰው የተለየ ይሄን ያህል ኃጢአተኛ ነኝ ወይ? ወይም እንደው የተለመደችዋን ተርም ልናገራትና እንዴ እኔ ቄስ ገድያለሁ እንዴ እንደሚሉት ማለት ነው። እና ለምንድን ነው? ምክንያቱም የእግዚአብሔር ቅድስና ካልሆነ መመዘኛችን እና ራሳችንን የምናይበት ጊዜ ከሌለን ሁልጊዜ ሌሎችን ማየት ከሆነ ለራሳችን ጊዜም ስለሌለን ራሳችንንም አናውቀው። እና I think ያነሱት ነገር እጅግ መሰረታዊ ነጥብ ይመስለኛል። እንዲያውም እነዚህ እኮ የመንፈሳዊነት መሳሪያዎች ሆነው የተሰጡን ነገሮች በሙሉ ዋና ስራቸው እኮ ራሳችንን እንድናይ ነው አይደል? ራሳችንን እንድንመለከት ነው። ጾሙም ጸሎቱም ወደፊትም እንግዲህ ሊያብራሩት ይችላሉ። ራሳችንን ልንመለከት ራሳችንን ልናይ ስለሆነ ይሄ መሰረታዊ ነጥብ ነው። እንደው መልአከ ገነት እዚህ ላይ በተለይ ወደኋላም ሌላ ጥያቄዎች ይኖሩኛል ከዚህ ጋር የተያያዘ፣ ግን ለምንድን ነው አንዳንድ ጊዜ ዓለማውያን ዘንድ እንኳን የማናየው ሌሎች ላይ ቶሎ መፍረድ፣ ሌሎች ላይ ጣት መጠቆም፣ ሌሎች ላይ መከመር፣ ነገር ግን የራስን ማየት የሚያስቸግረን ለምንድን ነው? አንድ። ሁለተኛ ራሱ አሁን እንዳነሱት ራስን ማየትና መመርመር ሆኖ ሳለ ትልቁ ነገር በሌሎች ላይ መፍረድን እንደ መንፈሳዊነት አድርጎት ማየት የመነጨው ከምን ይመስሎታል? ለምንድን ነው እንደዚህ አይነት ነገር በብዛት እናያለን? በተለይ በእኛ አካባቢ ትልቁ ነገር በቃ እንደው ሌላውን ማቃለል፣ ሌላውን ማጣጣል ለኛ መንፈሳዊነት እንደው እንደ ዋስትና አድርገን ነው የምናስቀምጠው። እና ይሄ ከየት የመነጨ አስተሳሰብ ይመስሎታል? እንደው አጠር አድርገው መልሰውልኝ ወደሚቀጥለው እንድንሄድ ነው።
ለጥያቄው መልስ ለመስጠት ሰይጣን መጀመሪያ አንድን ሰው የሚያጠቃው ራሱ ላይ ነው። የመጀመሪያው ፈተና የሚያመጣው ራሱን ነው፣ ገንዘብ ማድረግ የሚፈልገው። አንድ ሰይጣን ክፉ መንፈስ የራሱን ሐሳብ ለማሰራት ከፈለገ መጀመሪያ ያንን ሰውዬ ገንዘብ ማድረግ ይፈልጋል። ለዚህ እኮ ነው ገንዘቡ ካላደረገው የሱን ስራ ሊሰራለት አይችልም።
አንድ ካድሬ ሆኖ እንኳን ለመስራት ሙሉ በሙሉ ያንን የሚደግፍ መሆን መቻል። ሰይጣን መጀመሪያ ገንዘብ ሳያደርግን ሌላ ነገር ሊያሰራን አይችልም። ለዚህ ነው ሌሎቹን የምናየው። ምክንያቱም እኛ ተላልፈናል፣ ተሰጥተናል። ለክፉ መንፈስ ለማይረባ አይምሮ አንድ ሰው ተላልፎ ከተሰጠ በኋላ እሱ ራሱ የሰይጣን መጠቀሚያ ነው የሚሆነው። ሌሎቹን ነው የሚያየው። ራሱንማ ተከልሏል፣ ተደብቋል። አንድ ሰው ብርሃን የነበረው ማንነቱ ልክ ቤልሆር ገንዘብ ሲያደርገው ጨለማ ነው የሚሆነው፣ ማየት አይችልም። አይኑ የተሸፈነ ነው የሚሆነው። ስለዚህ አንድ ሰው ሁልጊዜ ሲተች ምን እየሆነ ነው? ሰይጣን እየተጠቀመበት እንደሆነ መገመት ያለበት። አንድ የአባ መቃርስ ደቀ መዝሙር ያለው ሁልጊዜ አስታውሳለሁ እና ሄደና መቃርስን አባ መቃርስን የእግዚአብሔርን መንግስት እንደወርስ አባቴ ምንድነው ዋናው ነገር ምንድነው የምታስተምረኝ ብሎ ይጠይቀዋል። እና አባ መቃርስ ምንድነው ያለው? ሂድና መቃብር ውስጥ ገብተህ ሙታንን እርገማቸው ይለዋል። እና ሄደህ እርገማቸው፣ ስደባቸው፣ ድንጋይ ወርውርባቸው አለው። እና ሄደና መቃብሩ ውስጥ ሄዶ መቃብር ቦታ ያለበት ሙታን እናንተ የሸተታችሁ፣ የገማችሁ፣ የሞታችሁ እና በቃ እንደው በድንጋይ ወረወረባቸው። ተመለሰ ሄደና እሺ ሰደብኳቸው፣ ረገምኳቸው አለው። ምን አሉህ ብለው ጠየቁት። ምንም አልመለሱልኝም አለ። አሁን ደግሞ ተመልሰ ሄድና መርቃቸው፣ ባርካቸው አለው። ተመልሶ ሄደና እናንተ ከዚህ ዓለም ከዚህ ክፉ ዓለም የተለያችሁ ወደ እግዚአብሔር መንግስት የሄዳችሁ ከኛ ከቆምነው ይልቅ እናንተ ብፁዓን ናችሁ አለ። መረቃቸው። አሁንም መልስ አልሰጡትም። ተመለሰና መረቅኳቸው፣ የረገምኳቸውን ሁሉ መርቄ ተመለስኩ አለ። ምን አሉህ? ምንም መልስ አልሰጡኝም። አንተም አሉት በህይወት ዘመን ውስጥ በክርስትና በመንፈሳዊ ህይወት ውስጥ ስትኖር ባራኪዎችንም ረጋሚዎችንም አትስማ፣ ዝም ብለህ ስራህን ስራ ወደፊት አሉት ይባላል። ይሄ ጥልቅ የሆነ ራስን የመካድ ህይወት ያለ ሰው ይሄንን የሚያደርገው። እኛ ግን ምንድነው በልጠን ታይተን ሙገሳን ስለምንፈልግ ተሬወን ስለምንፈልግ ከኛ ተሽሎ የምናየውን ሰው ሁሌ የሱን ስራ ማጥላላት። ለምን ተበለጥኩ? ቅናት ነው። በነገራችን ላይ አንድ ሰው አንድን ሰው ሲተቸው ቅናት ነው፣ የማይታወቅ መንፈስ ነው። ቅናት እልም ያለ በቃ deep የሆነ ቅናት ነው። ይሄ አንድን ሰው መተቸት የሚተች ሰው ነው ሁልጊዜ እየተከታተለ በገባበት እየገባ የሚያጣድፈው ብልጫ አለው ማለት ነው። ያ ሰው ከዛ ሰው የተሻለ ህይወት አለው ማለት ነው እንጂ ተራውንማ ማን ያየዋል? ማን ይነቅፈዋል? ማንም። የተሻለ አገልግሎት የሚሰጠው እየተከታተሉ እየገቡ በነገራችን ላይ የሚተች የበታችነት ስሜትም ያለበት ነው። እና ምን ለማለት ፈልጌ ነው፣ ሰይጣን ገንዘብ ያደረገው ሰው ሁልጊዜም ወደ ላይ ነው የሚያየው፣ ሌላውን ነው የሚያየው። ራሱን already ተቆጣጥሮታል ሰይጣን፣ በራሱ ማዘዝ አይችልም። ስለዚህ የሚፈጽመውም የመንፈስ ቅዱስን ፈቃድ ሳይሆን የርኩስ መንፈስን ፈቃድ ነው የሚፈጽመው። ለዚህ እኮ ነው ጌታ እኮ አይደለ አትፍረዱ እንዳይፈረድባችሁ ይላል።
እውነት ነው።
በነገራችን ላይ ጌታ ሲመጣ የሚፈርደው መጀመሪያ በፈረዱት ላይ ነው። መጀመሪያ ስራው ፍርዱ የሚያርፈው በፈራጆች ላይ ነው። ምክንያቱም የአምላክነትን ስልጣን የወሰዱ ናቸው። እና ራስን ካለማየትና ሰይጣን ገንዘብ ያደረጋቸው ሰዎች ከሐሜት ከተንኮል አንዱን ማጥመድ እኮ ነው፣ መጣል እኮ ነው፣ መደገፍ አይደለም አይደል? ስራው ይሄ የተገለጠ የስጋ ስራ ነው። በነገራችን የተገለጠ የስጋ ስራ ነው። የተገለጠ የስጋ ስራ ከሆነ ደግሞ ባለፈው አይተናል። ማወቅ የምንችለው የምናገረውን ነገር ትችቴ፣ ዘለፋዬ፣ ተግሳጼ፣ ስድቤ፣ ሐሜቴ የማን ነው ብሎ የመንፈስ አይደለም፣ በቃ የስጋ ነው። የስጋ ነው ካለ ደግሞ ያንን እያደረገ ያለው ርኩስ መንፈስ ነው። በማን ላይ አድሮ? በእኛ ላይ የሚለውን መውሰድ ተገቢ ነው።
መላከ ገነት በእውነት አሁን ራሱ እየተናገሩ ወደ አይምሮ የመጣው የይሁዳ ነገር ነው። ይሁዳ ያን ያህል ውስጡ ያን ያህል ክፋት እያለበት አይኑ ግን ያለው ሌላ ሰው ላይ ነበር አይደል? አይኑ ያለው ምንድን ነበር? እንዲያውም ለምንድን ነው እንዲህ የምታደርገው? ለምንድን ነው ይሄን ያህል waste የምታደርገው ገንዘቡን፣ ሽቱን ለምንድን ነው የምታደርገው? ወንጌላዊ ዮሐንስ ምን አለ? ለድሆች አዝኖ አይደለም፣ ነገር ግን እርሱ ራሱ ሌባ ስለሆነ ነው። ነገር ግን ያን ሌብነቱን ያንን ክርስቶስን እስከ ማሸጥ ደረጃ ያስደረሰውን ክፋት በልቡ ውስጥ ያለውን ለማየት አልቻለም ነበር። ለምን? ምክንያቱም አይኑ ያለው ሌላ ቦታ ላይ ስለነበረ ነው።
እና በእውነት ያነሱልን በተለይ በዚህ ዘመን እጅግ እጅግ ከባድ የሆነና ብዙዎቻችን እየተሰናከልንበት ያለ ነው። ራሳችንን ለማየት ጊዜ የሌለን መሆናችን ነው እና ማንም የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ የሚለው ትልቅ ምክር ነው። የሚቀጥለውስ ምንድን ነው? በዚህ ወቅት አቋርጬው ስለሆነ ብዙ የጠየቅኩት ወደሚቀጥለው ነጥቦት እንምጣ።
በነገራችን ላይ አንድ ወንድማችን በዚሁ live ላይ ኃይሌ ያዛቸው የሚባል ወንድማችን ግሩም የሆነ የእግዚአብሔርን ቃል አስቀምጦልናል። ገላትያ 6 ምዕራፍ 4 ላይ ያለውን ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል የሚለውን ወርቃማ ቃል አስቀምጦልናል። ቃለ ሕይወት ያሰማልን። ይሄ ነው መማማር ማለት። እግዚአብሔር መንፈስ ያስተምራል የምንለው በጣም በህይወታችን ውስጥ መሰረታዊ የሆነ ነገር ነው። አሁን ይሄንን መሪዎች ላይ አይፈርድም። አንደኛ የጌታ ቃል አለ፣ የተኮነኑ ከመትኮነኑ አትፍረዱ እንዳይፈረድባችሁ፣ በሰፈራችሁበት መስፈሪያ ይሰፋሪያው መልእክት እሱን የራሱን ስራ ይፈትን። ከዛ በኋላ ስለሌላው ሰው ያልሆነው የራሱን ብቻ የሚመካበትን ያገኛል። እና ራስን ማየት የምንመካበትን ነገር ማየትም እንደሆነ ማስተዋል አለብን ነው። በነገራችን ላይ ይቀሩያል መንፈሳዊነት ሲባል ብዙ ሰዎች በጣም እኔንም ጭምር በጣም ዘግይቶ የገባኝን እውነት ነው የምናገር። መንፈሳዊነት ባለፈውም ተናገረ ውጫዊ አይደለም፣ ውስጣዊ ነው። እኔ በጣም አይ የነበረው ለምሳሌ እንደው ቆዝሞ እንደው ጸሎት ሲደረግ ራሱ ለማስመሰል በጣም መሞክር ነበር። ማለት በእርግጥ የአበው መንፈሳዊ ሕይወታቸው ስለሚያስደስተኝ እነሱ ሲጸልዩ በእነሱ ላይ የማየውን ተመስጦ እኔ እንዲኖረኝ ከመፈለግ የተነሳ እነሱን ለመምሰል በጣም እጥራለሁ። ወደ ውጭ ወጥቶ እኔ ውጩን ነው እያየሁት ያለው። እሱ ህይወት የአበው ህይወት ውጫዊ ውስጣዊ መንፈሳዊ ህይወታቸው ነው ወደ ውጭ ወጥቶ በላይ ብቻ የሚታይ ከሆነ እሱ ልስን መቃብር ማለት እሱ ነው። ጌታ የነቀፈው ፈሪሳዊነት ይባላል። አንድ ሰው በውስጡ የሌለውን ነገር በላይ ለመምሰል ከሞከረ እሱ ራሱ ኃጢአት ነው። መምሰል ማስመሰል ራሱ ኃጢአት ነው። በውስጤ የሌለውን ነገር በውስጤ ያልተቀመጠውን ነገር ውጫዊ ማንነቴ ግን ቤተ መቅደስ ቢመስል ልክ መቃብር ማለት እሱ ነው። መቃብር አይታችሁት ከሆነ አንዳንዶች በተለይ የሀብታም መቃብር ቤቶች ከዚህ ከጨረቃ ቤቶች በጣም የተሻሉ ናቸው። በጣም የሚያምሩ ናቸው፣ የተዋቡ ናቸው፣ ጥርሶች አሉባቸው፣ በጣም ውብ ናቸው። ግን ውስጣቸው የተላ የበሰበሰ ስጋ የሚሸት ስጋ ያለበት እና ውስጥ ውጫቸው በጣም ያምራል። ልስን መቃብሮች ያለው ጌታ ሲያስተምር ለዚህ ነው። በነገራችን ላይ በመቃብር ቤት ኖሬ አውቃለሁ ረዥም ዓመት። እዚህ አዲስ አበባ ቁስቋም እንጦጦ ቁስቋም ረዥም ዓመት ደጅ የጸናሁበት ቦታ ነው እና የቆሎ ተማሪዎች የምናርፈው እዛ መቃብር ቤት ውስጥ ነው። እና በጣም የሚዘገንነው ነገር ምንድን ነው? ይሄ ባዞላ ተነጥፎ ልሹ አይሆንም። ምክንያቱም ልክ አንድ ሰው ሲሞት መጥቶ አንደኛው ብድግ ይነሳና ልክ ይሄ ቱቦ መቀበሪያ ላይ ያለ መክደኛ እንዳለው ይነሳና እዛ ላይ ይቀበራል። የዛን ቀን በጣም በጣም አስቀያሚ ነው የመቃብር ቤት ህይወት። ዝም ብሎ ቀላል። አንዳንዶቹ ሳይቀበሩ ገና አስቀድመው ስሞት ብለው የሚሰሩት አለ። እሱ ጥሩ ነው፣ ሰው ስላልተቀበረበት። ግን ሰው ሲቀበርበት ግን በጣም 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 ቅዠቱ ምኑ ምኑ አስቡት እንግዲህ ከታች ሰው ሞቶ ትኩስ ሬሳ ከላይ መተኛት ምን አይነት ከባድ እንደሆነ አስቡት። ግን ላዩ ስታዩት ቆንጆ መኖሪያ ቤት። እንዲህ ያለ ህይወት የሚኖረን ሰዎች እንኖራለን። የመቃብር ቤት አይነት ህይወት ያለን ሰዎች አሉ፣ ውጫዊ የሆነ። ስለዚህ መንፈሳዊ ህይወት በዓለማችን ላይ ያለው ትልቁ ችግር አስመሳይነት መኖር። ጳውሎስ ኃይሉን የካደ የእግዚአብሔርን ኃይል የካደ የቤተ ክርስቲያንን ዓላማ የሳተ አገልጋይም አለ፣ በኋላ እናየዋለን። ምዕመናንም የኛው ስራዎች ናቸው። እንደዛ እኮ ነው። እኛን እኮ አይተው ነው እኮ በጎቹ የሚከተሉ። መሪ ወሳኝ ነው የምንለው ለዚህ መሪው ጠማማ ከሆነ ህዝቡ አብሮ ነው የሚጠማው። እና ከዚህ አንጻር መንፈሳዊ ህይወት የምንለው በገዳም ውስጥ ሄዶ እዚያ መኖር ብቻ አይደለም። አንድ ነገር ነው፣ እሱ መልካም ነገር ነው። ግን መንፈሳዊ ህይወት በየትኛውም ዓለም በኃጢአተኞች ከተማ እንኳ የሚኖር ጽድቅ ነው መንፈሳዊነት። ሎጥን መመልከት ይቻላል። ሎጥ በሰዶምና በገሞራ መካከል ነው፣ ግን አንድ ጻድቅ ነበር። አብርሃምን መመልከት ይቻላል። ኖህን መመልከት ይቻላል። እና እንደዚህ ያሉት አባቶቻችን በጣም ጻድቅ የተባሉት ሰዎች እግዚአብሔር የወደዳቸውና ደግሞ ያስመለጣቸው። ኖህን በመርከብ አስመልጦታል። ሎጥን ወደ ዞዓር እንዲወጣ አድርጎታል። ያስመልጣል እግዚአብሔር። ስለዚህ መንፈሳዊነት ካለው ጋር እንደ ዘመኑ አብሮ መደመርና መሄድ ተመሳስሎ መኖር ሳይሆን መንፈሳዊነት እውነት ስለሆነ በጨለማ ውስጥ ያ አይደለም የክርስትና ህይወት። እና አንደኛው እና ሁለተኛው ብዬም የማየው ይሄንን ማየት ነው። ራስን ማየት ስንጀምር የምንኖርበትን ህይወት የሚነግረን እሱ ነው። የምንኖርበትን መንፈሳዊ ህይወታችንን የሚያስተምረን የሚመክረን፣ ለምን ተጠራሁኝ፣ ዓላማዬ ምንድን ነው፣ በዚህ ምድር ላይ ምን እንድሰራ ነው ጌታ ወደዚህ ዓለም ያመጣኝ፣ ሰው ስሆን ምን እንድሰራ ነው፣ የሰውነትን ስራ እንድሰራ። ሰው ማለት ደግሞ ምን ማለት ነው? ባሪያ እግዚአብሔር የተፈጠረ ማለት ነው። ደግሞ እኔ ዋጋ የተከፈለልኝ ነኝ፣ የመንፈስ ቅዱስ ቤቱ ነኝ የሚል ሰው በፍጹም ከመንፈሳዊ ህይወት ውጭ አይሆንም። እንዲያውም አንዳንዶቹ ምን ያደርጋሉ? በውጭ በጣም አባቶች የበቃ ደረጃ ላይ ሲደርሱ ማቅ በውስጥ ሰቅ ይለብሱና በውጭ አጊጠው ዘንጠው ይታያል። በውጭ ላይ በጣም ዘንጠው፣ ውስጣቸው ግን በሐዘን በጸሎት። እነ ዮሐንስ እንደዚህ አይነት ህይወት ነበራቸው። ዮሐንስ ወልደ ነጎድጓድ ፊቱ ግንባሩ ሳይፈታ የኖረ ነው። ጌታ ከተሰቀለ በኋላ ያለው ዘመኑ በሙሉ ስቁረ ገጽ ይባላል። ፊቱ የውስጡ ማንነትም ወደ ውጭ የሚወጣበት ሁኔታ በዚህ አይነት የሚገለጥ ነው። እና ራስን ማየት እንደው አሁን ደጋግሜ መፍትሄው ምንድነው ከተባለ ራስን የሚያይ ሰው እግዚአብሔር መንፈስ ቅዱስ በህሊናው በኩል የሚሰጠው መልእክት ስላለ ያንን መልእክት እየጠበቀ መኖር ነው ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልኝ። በእውነት ትልቅ መሰረታዊ ነጥብ ያለው ነው። በተለይ በዚህ ዘመን በዋናነት ልንይዘውና ሁሉንም ነገር ሊዳስስ የሚችል ነጥብ ነው መላከ ገነት ያነሱት። ወደ ሁለተኛው ዋና ጥያቄ ልምጣ። ያ ምንድን ነው? እንግዲህ በዚህ በክርስቲያኖች መንፈሳዊ ሕይወት ውስጥ የምዕመናን ድርሻ ማን ነው? የአገልጋዮች ድርሻ ትልቅ ነው። የአገልጋዮች ሕይወታቸው፣ ኑሯቸው፣ ቃላቸው፣ ተግባራቸው እና ብዙ ጊዜ መላከ ገነት ይህንን ነገር ያነሱታል። በእውነት ከኛ ከአገልጋዮች ስለሚጠበቅብን ነገር በግልም ከኔ ጋርም በምንነጋገርበት ነጥብም ይሁን በሀገረ ስብከት ደረጃም ይሁን በሌሎችም ቦታዎችና ሚዲያዎች ላይ ይህንን ነገር በአጽንኦት ሰጥተው ያስቀምጡታል። እንደው የመጀመሪያ ጥያቄ ላድርገው በዚህ አብይ ጥያቄ ላይ አጠር አድርገው እንዲመልሱልኝ። ለምንድን ነው የአንድ አገልጋይ መንፈሳዊ ሕይወት አስፈላጊ የሆነበት ምክንያት? በተለይ አጠቃላይ ከቤተ ክርስቲያን መንፈሳዊነት ጋር በምንነጋገርበት ጊዜ የአገልጋዮች በመንፈሳዊ ሕይወት መመላለስ አስፈላጊነቱ ለምንድን ነው የሚለውን እናንሳስ።
ጥያቄው በጣም መሰረታዊ ጥያቄ ነው። መልሱ ግን ግልጽ ነው። አገልጋይ መሪ ነው፣ መሪ ነው። በየትኛውም አርአያ የሚሆን ማለት ነው። የአገልጋዮቹ ማንነት የተገልጋዮችን ማንነት ይመዘንበታል። መሪ የመንፈሳዊ የአበውን ህይወት ስንመለከት፣ የክርስቶስን ህይወት ስንመለከት፣ እኔ አርአያ የምናደርገው ሁሉም ከኔ ተማሩ አይደል ያለው ጌታ፣ ከሱ ነው የምንማረው።
እውነት ነው።
የትኛውም ባይታዊ የትኛውም መናኝ የመጀመሪያው መምህሩ አስተማሪው እርሱ ነው።
ከኔ ተማሩ የሚለው ነው። እና ክርስቶስ የኖረው ምን አይነት ኑሮ ነበረ ነው። ለዚህ ነው በጣም በጣም አጽንኦት እየሰጠሁኝ ብዙ ጊዜ እኔ የምናገራለሁ። ብዙን ጊዜ ጉድለታችንም እሱ ስለሆነ እኛ በመንፈሳዊ ሕይወታችን ውስጥ ጨው፣ የዚህ ዓለም ጨው እንድንሆን የተላክን ሰዎች። ሌላው ነገር በሙሉ አልጫ ሊሆን ይችላል። እኛ ስንገባበት ግን ጨው ይሆናል። ስለዚህ አንድ ወጥ ጥሩ ቆንጆ በቆንጆ ቆንጆ ሆኖ የተለያዩ ቅመማ ቅመሞች ገብተውበት ተሰርቶ ጨው ከሌለው አይበላም። አገልጋይ ጨው ነው። ለምዕመናን ወሳኝ ወሳኙ አገልጋዩ ነው። እንዴ አንተ ሌላውን የምታስተምር መጀመሪያ አንተ ማንነት፣ የአገልጋይ ማንነት ህይወታቸው አስተማሪ። ሐዋርያትን ስንመለከት ህይወታቸው አስተማሪ ነበር። ህይወቱ አስተማሪ ያልሆነ አገልጋይ በስንክሳርም ላይ ተጽፎ አናይም ወይ ለወቀሳ ካልሆነ በስተቀር በሐዋርያት ህይወታቸውን ነው ምን ለዚያ እኮ ነው ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ ያለ፣ አርአያነቴን ተከተሉ ማለት ነው። ስለዚህ አርአያነት የሌለው አገልጋይ በህይወቱ እንዴት በቃል ሰብኮ ሰውን ሊመልስ ይችላል? እንዲያውም እኔ ያናድደኛል። እኔ በጣም ነው የሚያበሳጭ አንድ ሰው። እኔ በጣም ትልቁ የአገልጋዮችን ጉድለት ይሄ ስንሰብክ እንውላለን፣ ማታ ግን እስከ ዶሮ እስከሚጨርስ የሚጠጣ ከሆነ አንድ አገልጋይ፣ የሚሰክር ከሆነ፣ የሚዘሙት ከሆነ እንዲህ ከዛ ይልቅ እኮ ውድቀቱ ማስተማር የሚሆን። ምክንያቱም በትምህርት ደረጃ እንኳ በኮሌጅ ውስጥ ከ theory ው በላይ practical ኡ ነው የሚያመዝነው። አንድ ሰው የሚመዘነው ያ የተግባር ስልጠና። ስለዚህ ዓለማዊ የሆነው ነገር እንኳ ሰርተፊኬት የሚያሰጠውና ማዕረግ የሚያሰጠው practically theory ውን ካልሰራን በስተቀር እንዴት ልንመረቅ እንችላለን? አንችልም። Research እኮ የ practical ውጤት ነው። Research የሚሰራው አንድ ሰው። ስለዚህ በመንፈሳዊ ህይወትማ የበለጠውን እንዴት አንሰራም ነው። አርአያነት በጣም ወሳኝነት አለው። ምክንያቱም በጎች እየተከተሉ ነው የሚመጡ፣ እየተከተሉ ነው የምንሄድበት። የት ነው የምንሄደው? እየሄድን ያለ ነው ወደ የት ነው? እየመራናቸው ያለው ወደ የት ነው እየመራናቸው ያለው? መንገዱ ምን አይነት መንገድ ነው? እኛን ነው የሚከተሉት። አንድ ነገር በህፃንና በወላጅ አባት መስዬ ልናገር። ወላጅ አባት ሁልጊዜም የልጁ አዋቂ ሁሉን አሸናፊ ነው። ለልጅ አባቱ ሁሉን ነገር ጅብ ቢጮህ አስታውሳለሁ። አባቴ መንገድ በጣም መንገድ ሄደን ሲጨልም ጅብ ይጮሃል፣ አረው ኮሽ ባለ ቁጥር አባቴ ምንድን ነው የሚለኝ? አይዞ አትደንግጥ፣ ይህን ሁሉ እኔ ነኝ የማሸንፈው ይለናል። እና ጅቡን ታሸንፈዋለህ እና ነብሩን አንተ ታሸንፈዋለህ? አዎ ሲለን ያለን ኩራት ያለን ትምክህት ደስ እያለን እንሄዳለን። ስለዚህ ሁልጊዜ የምከተለው አባቴ ነው። ከሱ ከተለየው ግን ምን ሆናለሁ? አውሬ ይነጥቀኛል ብዬ ስለምሰጋ አባታችንን እግዚአብሔርን ሁልጊዜ መከተል መቻል አለብን። አርአያነቱን መከተል አለብን። እሱ ያለበትን ቦታ እኮ ማየት አለብን አይደለም? አንድ አገልጋይ ጥሪውን ካልተመለከተ፣ አንድ አገልጋይ የመጨረሻውን ማየት ካልቻለ እንዴት ነው ጉዞ የሚጀምረው? የመጨረሻችን ምንድን ነው? እኛ የተጠራንበት ዓላማ እዚህ ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ 1:9 ላይ በጣም የምወደው ቃል ነው። ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነው። ያዳነን እግዚአብሔር ነው። የጠራንም በቅዱሱ አጠራር የጠራንም እግዚአብሔር ነው። ጥሪያችን መንፈሳዊ ህይወታችን የክርስትና ህይወታችን ጥሪው ከእግዚአብሔር የሆነ ነው። ማዳኑ የእርሱ ነው ካለ በኋላ ይህም ማዳንና ጥሪ እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። እውነት ነው። እንደ ስራችን መጠን ከኛ በሆነ ነገር ጥሪውንም ማዳኑንም አላገኘነው። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠ። ይሄ ጸጋ ነው የተሰጠ። ይሄንን ስንል ምን ማለታችን ነው? ይሄንን ስንል ምን ማለታችን ነው? ከኛ የሆነ ነገር ምንም ነገር ስለሌለ አሁንም እንደዚያ እንቀጥል ማለት ነው አይደለም። ኢየኀድግ ወልድ ግብረ አቡሁ፣ አባት ልጅ የአባቱን ስራ አይተውም። አባት ልጅ ሁልጊዜ አባቱን ነው የሚመስለው። ስለዚህ አገልጋይ መብራት ነው ለተገልጋዮች። ለዚህ ነው በጣም ምክንያቱም ትልቁ ስህተትም የሚታየው በእኛ ላይ ስለሆነ በስብሰባም ላይ በተለያየ መንገድም ላይ ስለ ራሳችን እንድናወራ። በነገራችን ላይ እኔ የምዕመን ጠማማና የምዕመን ወልጋዳ አለ ብዬ አላምንም። አገልጋዩ ካላጣመመው ይቃናል ብዬ አምናለሁ። አንድን ተክላችን በራችን ላይ የተተከለን ዛፍ እንዲጣመምም እንዲቃና ማድረግ እንችላለን። ገና ከእድገቱ ጀምሮ እያቃና ነው እያቃና ነው ውሃ እያጠጣ ነው የምንሄድ ከሆነ ቀጥ ብሎ ነው የሚሄደው።
ከመጀመሪያ ደግሞ ከቆለመምነው እየተቆለመመ ሲፈልግ እንደዚህ እየተጠመጠመ እንዲሄድ ማድረግ እንዳረግ እንዲያድግ ማድረግም እንችላለን። ይሄ የአገልጋዮቹ ዋና ኃላፊነት። ለዚህ ነው እኮ ፍርድን ነው የሚለው። ፍርድን ከኛ እኮ ነው የሚጀምረው ሲመጣ ከኛ ከዋነኞቹ ከተጠሩት የሚጀምር ከሆነ በማያምኑትም እንዴት የባሰ ይሆን ይሆናል የሚለው ቃሉ።
ፍርድ ከመቅደስ ይጀምራል።
አዎ፣ እግዚአብሔር ጸጋውን የበለጠ ሲሰጥ የበለጠ ከሰጣቸው ነው የሚጀምረው። ፍርዱ ትክክል ነው። እግዚአብሔር አያዳላም። እና ከዚህ አንጻር አገልጋዮቹ ወሳኝነት አላቸው። እየሆነ ያለው ነገር ግን ምንድን ነው ብለን እንመለስ። እያደረግን ያለነው ነገር አንዱን የማጥፋት የማሳደድ ብን ብሎ እንዲጠፋ በቃ ጨርቁን ጥሎ እንዲያብድ ነው የሚያደርግ ነገር ነው እየሰራን ያለው። እንዴ አብሮ እኮ ኪዳን ማድረስ እኮ ኪዳን እኮ የጎሪጥ እኮ እያየ የሚያደርስ ካህን እኮ አለ። እኔ ከእርሶ ቤተክርስቲያን ብመጣ ምን አይነት አቀባበል ነው የሚያደርጉልኝ? ምን አይነት እንትን ነው የሚያደርጉልኝ? እንዲሁ ሌላ ቦታ ሳልሄድ እዚሁ ሀገረ ስብከታችን ውስጥ እናውራስ። እያንዳንዳችን አብያተ ክርስቲያናት በምን አይነት ሁኔታ ነው የሚያስተናግዱ? በክርስቶስ ፍቅር ነው? ቤተክርስቲያኗን እኮ የኛ የግላችን እኮ አደረግናት። የክርስቶስን ሐሳብ የመንፈስ ቅዱስን ሐሳብ ሳይሆን የኛን ሐሳብ እኮ ነው፣ የኛን ቅርሻት እኮ ነው እያቀረሸንበት። ስለዚህ አንድ ካህን አንዲት ቤተክርስቲያን የእሱም ጭምር ነው። የአባቱ ቤት ነው፣ የአባት ቤት ነው። በአባታችን ቤት ውስጥ እኩል መብት አለን ልጆች። አንዱ የበለጠ ምንም እንኳ አንዱ የሚረዳ አንዱ የማይረዳ ቢሆንም የአባታችን ቤት ግን እኩል ነው የምንወርሰው። እኩል እኩል በአባታችን ስም እስከሆነ ድረስ ፍርድ ቤትም የሚፈርድልን በአባታችንና በእናታችን ስም የሆነን ሀብት እኩል ነው የሚያካፍለው። ግን እኛ ምንድን ነው የምናደርገው? የኔ ቤተክርስቲያን የኔ ብቻ ነው። ሌላው አገልጋይ ሲመጣ የምገፋ ከሆነ ሌላውን አገልጋይ ትቼ ሌላ ሰው ጋብዛለሁ። ሌላ ሰው ከሌላ ቦታ እናመጣለን። ይሄ መንፈሳዊነት አይደለም። ይሄ የክርስቶስ ሐሳብ አይደለም። ይሄ የመንፈስ ቅዱስ ግፊያ እኮ ነው። እየተገፋፋን እኮ ነው የምናገለግል። በአንዱ ቤተክርስቲያን እንዴ ሊቀ ጳጳሱን አልጠራም ትላለች አንድ ቤተክርስቲያን ትነሳና ጳጳሱን አልጠራም። ለምን እንደዚህ እንደዚህ ነው? አያችሁ፣ ክርስትናው በሰዎች ላይ የተንጠለጠለ እንጂ በእግዚአብሔር መንፈስ የሚመራ አለመሆኑንና ቤተክርስቲያን በሰዎች በግለሰቦች በተለይ አገልጋዮች ሲጣመሙ ማየት እንዴት ያማል። ቤተክርስቲያን የመንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ቤተክርስቲያንን ሲመራት መዋቅር አለ፣ ሲኖዶስ አላት። አንድ ሊቀ ጳጳስ አልቀበልም ለማለት ለምሳሌ አንድ ደግሞ ሲኖዶሱን መናቅ ነው። ሲኖዶሱን እንደ መናቅ ነው የሚቆጠር። መንፈስ ቅዱስ የሚመራውን ሲኖዶስ ይህንን አድርግ ብሎ የላከውን ኤጲስቆጶስ የመቀበል የመጀመሪያ ስራዋ ነው ለአንድ ቤተክርስቲያን። ከዚያ ውጭ ስትሆን ግን አመነዘረች። ምክንያቱም አንዲት ሀገረ ስብከት ለአንድ ሊቀ ጳጳስ ሚስቱ ናት። በሚስቱ የማዘዝ ስልጣን አለ አንድ ባል። አንድ ሊቀ ጳጳስም በሀገረ ስብከት ውስጥ ምን መሆን አለበት? የማዘዝ መብት ሚስቱ ናት። ሚስቱን ቀምተን እንዴ እኛ ራሳችን የምናመነዝር ከሆነ አመንዝራ ነው፣ ይሄ ባለጌነት ነው።
በነገራችን ላይ መላከ ገነት እዚህ ነጥብ ላይ በተለይ ምዕመናን በደንብ እንዲረዱት የምፈልገው ነገር አለ። ለምንድን ነው ምዕመናን ብቻም ሳይሆን አገልጋዮችም እርግጠኛ ነኝ ይህንን ቪዲዮ እንደሚሰሙ ተስፋ አድርጋለሁ እና እንደው አብረው እንዲገልጹልኝ እፈልጋለሁ። ማለት መንፈሳዊነትና መታዘዝ submission ያለውን ግንኙነት እንደው አንድ ላይ ቢያያይዙልኝ። ለምንድን ነው ባለመታዘዝ አውድ ውስጥ ሆነን መንፈሳዊነትን መኖር የምንፈልጋለን? ምዕመናንም አገልጋዮችም እና መታዘዝን ጌታ በብዙ ቦታ ላይ ደጋግሞ ተናግሮታል ስለ መታዘዝ እና እንደው ይሄንን መታዘዝና መንፈሳዊነት ያላቸውን ተያያዥነት ቢያነሱልኝ ደስ ይለኛል። መልአከ ገነት።
እንደው የመጀመሪያው እኮ እንደውም እኮ ከጥሪ በኋላ ምንድን ነው አሁን ለምሳሌ አንድ ሰው ተማረ። ከተማረ በኋላ ምንድን ነው የሚሰጠው? ተልእኮ ትእዛዝ ነው የሚሰጠው። Mission አይደለ? ቤተክርስቲያን መነሻ አላት፣ የሆነ mission አላት፣ ጎል አላት። ስለዚህ አንድ ሰው ከተመረቀ በኋላ ቀጥታ ምን ያደርጋል? ተልእኮ ይሰጠዋል፣ ትእዛዝ መመሪያ ይሰጠዋል። ጌታ ሐዋርያትን ከመረጣቸው በኋላ ሂዱ ነው ያላቸው፣ ወደ ዓለም ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ሁሉን ልጆች አድርጉ፣ ደቀ መዛሙርቶች አድርጉ።
የመጀመሪያውማ መታዘዝ እኮ ነው። እንደውም ማለት ራስን መካድ እኮ የሚመጣው እኮ ከመታዘዝ የሚመጣ ነገር እኮ አይደል እንዴ? ሰው ራሱን እንዴት ይጠይቃል? ራሱን የሚጠይቀው እኮ ለማን ነው መታዘዝ ያለብኝ የሚለውን ለማወቅ ነው። ስለዚህ ለዚህ እኮ ነው ራስን መጠየቅ የምንለው። የመንፈስ ቅዱስ በህሊናችን ውስጥ የሚልከው የሚያመጣው መልእክት አለ። ያንን መስማት ነው መታዘዝ ማለት እሱ ነው እንጂ ሰምተንማ ከተውነው ምን ዋጋ አለው? መንፈስ ቅዱስ ሁልጊዜ እንድንሄድበት የሚፈልገው ነገር አለ፣ ያዘናል። መታዘዝ ዋና ዋና የቤተ ክርስቲያን ተልእኮ ዋናው መታዘዝ ነው። እንደውም ከሰነፍ መስዋዕት አይደለም የሚበልጠው፣ ከብርቱዎቹ መስዋዕት የሚበልጠው መታዘዝ ነው።
መታዘዝ ነው።
ለዚያ እኮ ነው መስቀል ማለት ምን ማለት ነው? መስቀል እኮ ማለት እኮ መታዘዝ ማለት እኮ ነው፣ ሌላ እኮ አይደለም። በተለይ እኛ ምን ይዘው መስቀል በህይወታችን ውስጥ ማለት እኛ ሶስት አይነት መስቀል ባለፈው ብፁዕ አባታችን በደንብ ሲያስተምሩ ነበር። በክርስቶስ ህይወት የሆነው የመጀመሪያው መስቀል ነው። ያ እንግልቱ፣ ስደቱ፣ ጾሙ፣ ጸሎቱ፣ መተፋቱ፣ ሁለተኛው የተሰቀለበት መስቀል ነው። በደሙ የከበረው መስቀል ነው። የኛ መስቀል ደግሞ አለ። አሁን የጴጥሮስ መስቀል ምንም ትርጉም የለውም። በቃ አንዳንድ ንዋየ ቅድሳት ልብሱን እንደነካው ልንቆጥረው እንችላለን እንጂ ለክርስቶስ መስቀል ምን ይዘው አይደለም እሱ ምንም። አንድ ሰው እኔ አሁን ብሰቀል፣ አንድ አገልጋይ ለምሳሌ ቢሰቀል፣ እነ አቡነ ብፁዕ ቅዱስ አቡነ ቴዎፍሎስ የተንጠለጠሉበት ገመድ አሁን የት እንዳለም አይታወቅም። እነ ቅዱስ ጴጥሮስ የሞቱበት፣ እነ አቡነ ጴጥሮስ የተገደሉበት ሽጉጥ ምንም ትርጉም የለውም። አሁን እንደ ምንም ነገር አለ። በህይወታቸው ግን መስቀልን የተሸከሙ ናቸው፣ የታዘዙ ናቸው ለእግዚአብሔር። እና መታዘዝ ካለ መታዘዝ እኮ ነው የሁሉ የሚመጣ። አልቀበልም፣ እንደዚህ አላደርግም፣ እንደዚህ አልሆንም፣ እንደዚህ በሙሉ አለመጾም፣ አለመጸለይ፣ አለመስገድ፣ አለመመጽወት፣ አለማስቀደስ፣ ንስሐ አለመግባት፣ እነዚህ በሙሉ የአለመታዘዝ ውጤቶች እኮ ናቸው። ሰው መታዘዝ ሲያቆም አመፀኛ ሆነ ይባላል። ለምሳሌ አንድ ባለስልጣን በስሩ ያለውን ሰው ሲያዘው የማይታዘዝ ከሆነ ምንድን ነው የሚያደርገው? በቃ በባለስልጣኑና በታች ባለው መካከል ግንኙነት ተቋርጧል ማለት ነው። አንድ አገልጋይ የማይታዘዝ ከሆነ ከእግዚአብሔር የተለየ ምንም ከግንዱ የተለየ ቅርንጫፍ ምንድን ነው የሚሆነው? በግንዱ ላይ እስከታዘዝ ድረስ ነው ፍሬ ማፍራት የምንችለው። ቅርንጫፍ ሆነን ፍሬ መስጠት የምንችለው ያለመታዘዝ ውጤት ነው እኮ። ቅድም ያነሳሁት እኮ ለዚህ እኮ ነው። ለዚህ ነው አንዱን አገልጋይ ተነስቶ እንዴ ሳንታዘዝ የሚያዝዝ አገልጋይ ነው አሁን ያለው። በተለይ
ግን መልአከ ገነት ይሄ ችግር ራሱ ከላይ እስከታች ያለ አይመስሎትም? እንዲሁም ዋና የዘመናችን ችግር አይመስሎትም? ለምንድን ነው ይሄን የምልበት ምክንያት ራሱ እንደው በሊቀ ጳጳስም ደረጃ ሊቀ ጳጳሱ ለሲኖዶሱ የማይታዘዝ ሲሆን ካህኑም ይመለከታል ታች ሆኖ፣ ካህኑም ለሊቀ ጳጳሱ የማይታዘዝ ይሆናል እና ካህኑም ደግሞ ሳይታዘዝ ደግሞ ምዕመኑም ይመለከታል፣ ምዕመኑም ለካህኑ የማይታዘዝ ይሆናል እና በዚህ ዘመን ያለውን ችግር በአጠቃላይ ራሱ የአለመታዘዝ ችግር ልንለው አይገባም? ለቃሉ ካለመታዘዝ ጀምሮ ሌላውም ሌላውም ሌላውንም ነገር ለቀኖና ቤተክርስቲያን፣ አሐቲ ቤተክርስቲያን የክርስቶስ አካል መሆኗን ቤተክርስቲያን ካለመገንዘብ፣ ለፖለቲካ ሰዎች ራሳችንን ሰሚት አድርገን ሌላውን ወደ ጎን የክርስቶስን ነገር ወደ ጎን ማድረግ፣ እነዚህ ነገሮች በሙሉ ስንመለከት አለመታዘዝ የዘመኑ የአገልጋዮችም የክርስቲያኖችም ችግር ነው ብለን ብናስቀምጠው ምን ይመስሎታል?
በጣም በጣም ትክክል ነው። ምክንያቱም መጽሐፍ ቅዱስም እንደሚለው በማይታዘዙ ላይ የእግዚአብሔር ቁጣ ይመጣል ነው የሚለው። አሁን ያለው ቁጣ በሙሉ ያለመታዘዝ ነው። በነገራችን ላይ ከታች እስከ ላይ ነው አለመታዘዝ ያለው። ለዚያ እኮ ነው በመሰረቱ ምዕመናን ካህናትን እስከ መዳፈር፣ አባቶችን እስከ ማስተሐቀር፣ እስከ መሳደብ የሚደርሱት without reason አይደለም፣ ያለ ምክንያት አይደለም። ምክንያት እኮ አላቸው እኮ። የኛ መልካም አለመሆን የኛ ለዚያ ነገር አሁን የምናየው ነገር እንደውም ወደዛ እየሄድን ይመስለኛል። አሁን እኔ በጣም ፍርሃት የምንድን ነው ሊቀ ሕሩያን፣ አገልጋዮች ባልታዘዝን ቁጥር ቤተክርስቲያን በተለይ አገልጋዮቿ ተልኳቸውን ወደ ቀደመ ወደ ዋና ወደ ተጠሩበት ዓላማ የማይቆሙ ከሆነ ዱላ ይዘው ቢሮአችን ቤታችን ድረስ ምዕመናን መምጣታቸው እንደማይቀር ምንም ጥያቄ ምንም ግልጽ ባለ አማርኛ መናገር። በአዲስ አበባ ላይ ለምሳሌ ነበርኩ እና አዲስ አበባ ላይ ለረጅም ዓመት ሳገለግል አለቆች መጀመሪያ ሲመጡ በመወድስ ነው የምንቀበላቸው። ከጉባኤ ቃና ጀምሮ ቅኔ ይደረግላቸዋል እስከ መወድስ በጣም ክበን ምናምን ብለን እንቀበላለን። ሲወጡ በዱላ ሁሌ። እኔ በጣም ይገርመኛል። እንደው በጣም በጣም ጥቂት አስተዳዳሪዎች ናቸው ተሸልመው ተወደው ከደብሩ የሚነሱት። ከደብሩ እንኳን የሚነሱበት በጣም ጥሩ አገልጋዮች ከሆኑ ከላይ ያሉት ብድግ አንስተው ይወስዷቸዋል። የማይታዘዙ ከሆነ፣ ለበላዮቻቸው የማያቀብሉ ከሆነ፣ ጉቦ እኮ የቤተ ክርስቲያን እንዲያው እዚህ ጋር ማውራት በጣም ከባድ ነው። የቤታችንን ነውር ማውራት ከባድ ስለሚሆን እና ከዚህ የተነሳ ምን ማድረግ ጀመሩ ምዕመናን? ለምሳሌ እንደ ምሳሌ እናንሳው። ሰዓሊተ ምሕረት ቤተክርስቲያን የዛሬ 3 ዓመት 4 ዓመት አካባቢ ይመስለኛል አዲስ አበባ ውስጥ ቢሮውን ነው ምዕመናኑ ሆ ብሎ መጥተው ቢሮውን አሸጉት በሙሉ። በቃ የጽህፈት ቤቱን የአስተዳዳሪውን ቢሮ ምናምን ዝግት፣ ማንም እንዳይገባ ነው። በቃ ፖሊስ የለ ምን የለ። ምክንያቱም እዛ ውስጥ ከሚሰራው ወንጀልና እዛ ውስጥ ከሚሰራው ሌብነት፣ ቅጥፈት፣ ውንብድና የተነሳ ነው። ስለዚህ እኔና እርስዎም በስነ ስርዓት የማናገለግል ከሆነና ተልዕኳችንን በአግባቡ የማንወጣ ከሆነ እዚህም ሀገር እኮ ቡና እኔ አንድ አገልጋይ ምን አሉኝ፣ እንደው ይህችን ላውራት ሊቀ ሕሩያን፣ እዚህ ቦስተን ነው መጀመሪያ እንደመጣሁ ያረፍኩት እና እዚያ የማገለግልበት ደብር በጣም ወደዱኝ አባቱ አስተዳዳሪ እና እንደሄድባቸው ወደ ሌላ ቦታ አልፈለጉም። እኔ ደግሞ ብዙ አገልጋይ አለ፣ ወደ አራት አምስት ካህናቶች ነበሩ፣ አሁንም የሚሰሙኝ ከሆነ። እና እኔ ደግሞ አሜሪካ ሀገር አገልጋይ የሌለበት ደብር አለ ስለሚባል ራሴን ችዬ ማገልገል ፈለግኩ። እኔ ብዙ አገልጋይ ነው ያለው። ስለዚህ ለምንድን ነው አገልጋይ የሌለበት ቦታ ሄጄ የማላገለግለው ብዬ ብፁዕ አቡነ ዘካርያስን አማከርሁና እኔ ሌላ state move ማድረግ እፈልጋለሁ እና አገልግሎት የተለያዩ ቦታዎች የሚጠይቁኝ አሉ፣ መሄድ ፈልጌ ነው። እና እሳቸው ዲቁናም የሰጡኝ እሳቸው ናቸው። አማከርኳቸውና እኔ እኮ እዚያ ደብር ላይ በጣም እንፈልገዋለን ስላሉኝ ነው እንጂ ፈርቼ ነው እንጂ አገልጋይ የሌለ ቦታ እኔ እልክሃለሁ አሉኝና ሌላ ቦታ ላይ ላኩኝ። እና ከዛ በፊት አስተዳዳሪውን አግኝቼ ልሰናበታቸው ስል እንደው ተማጸኑኝ፣ እንደው እንዳልሄድ ማለት ነው። እዚህ ሀገርማ አሉኝ፣ እዚህ ሀገር በጣም የእኛ ደብር ጥሩ ነው፣ ሌላ ቦታ ላይ ብትሄድ ሴቶቹ ቡና ይደፉብሃል አሉኝ። እና ለምንድን ነው በጣም ደፋር ነው የአሜሪካ ሕዝብ፣ በጣም በጣም ከባድ ነው፣ ለአገልጋይ አይመችም፣ እንደ አዲስ አበባ እንዳይመስልህ እና እዚህ ጋር በጣም ከባድ ነው አትሄድ አሉ። እና ብትሄድም ተመልሰህ ነው የምትመጣው አሉ። ከዛ ለምንድን ነው ቡና የሚደፉብኝ? እኔ አልገባኝም። ሆነ ተበል ቡናስ ምን አገናኘን? ለካ ከቅዳሴ ውጭ እዚህ ሀገር ካፌ አለ እንደሚታወቀው። እና ከዚያ እንዴ ይደፉ እንዴ እኔ ጥሩ ካደረግኩኝ መልካም ስራ ከሰራሁኝ ጥሩ አገልጋይ ከሆንኩኝ ለምንድን ነው የሚደፉብኝ? እዚህ ሀገርማ መድኃኒዓለም አይረዳኝም እንዴት ነው ያልኳቸው። እንደውም ጥሩ ከሰራሁ እንዴት መድኃኒዓለም አይረዳኝም ስላቸው እዚህ ሀገርማ መድኃኒዓለም አይረዳም አሉኝ። ከዛ ኧረ እግዚአብሔር ይቅር በጣም ሳኩኝና አባታችን እግዚአብሔር ይቅር ይበልዎት። ያው ከየዋህነት በጣም ጥሩ የምወዳቸው አባት ናቸው እና እግዚአብሔር እዚህ ሀገርማ እግዚአብሔር መድኃኒዓለም አይረዳም እና መድኃኒዓለም የማይረዳበት ቦታ የለም። እውነትም በሄድኩበት ቦታ እግዚአብሔር ይመስገን በጥሩ ሁኔታ ነው ወደዚህም ስመጣ የተሸኘሁት እና እስካሁን ድረስ ቡና አልተደፋብኝም። በእርግጥ ግን የተደፋባቸው አገልጋዮች ግን እንዳሉ ሰምቻለሁ። አብያተ ክርስቲያናት ለክስ የተዳረጉ እኔ በጣም ነው የማዝነው። ሊቀ ኅሩያን በዚህ አጋጣሚ የሚሰሙ ካሉ ቤተክርስቲያን ፍርድ ቤት ስትቆም ቤተክርስቲያኑ ከተገዛበት በላይ ወጪ ነው ለፍርድ ቤት ለጠበቃ የሚከፈለው። ይሄ ምንድን ነው ከተባለ ያለመታዘዝ ውጤት ነው። ይቅር ያለ ማለት ለምን የበደለውን ሰው እንኳን ይቅር ማለት እኮ ስለማንችል እኮ ነው። ማን ነው የበደለው? ጳጳሱ ነው? ካህኑ ነው? ምዕመኑ ነው? አለመታዘዛችን ግን ለምን አሳልፎ ሰጠን? ለማይረባ ነገር አሳልፎ ሰጠንና ይኸው ለሀብታም ስንቀልብ የማያልፍለት ድሃ ሀብታም ይጋብዛል እንደሚባለው ለሀብታሞች ገንዘባችንን ስናፈስ እንኖራለን። እና መታዘዝ በቤተ ክርስቲያን ውስጥ ዋና ነገር ነው። ዋናው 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 ያ ማለት ደግሞ መስቀል የምንለው እሱን ነው። አብርሃም ይስሐቅ እኮ ያንን እንጨቱን ይዞ ሄደ እኮ የሚቃጠልበትን ለመስዋዕት የሚሆነውን ይዞ ሄደ። ግን ታዞ በመሄዱ ለመስዋዕት ራሱንም አዘጋጀ። በመታዘዙ ግን በዚያ በተሸከመው እንጨት በዕፀ ሳቤቅ፣ ሌላ ዕፀ ሳቤቅ የታሰረ በግ ታዘዘልን።
ክርስቶስ እንዲህ ነው የሆነው። የመጨረሻውን ስላየ የኛን ህይወት የኛን መፈታት ስላየ እሱ ሞተልን። ሰው ካልታዘዘና ሲታዘዝ ደግሞ የመጨረሻውን ካላየ ምንድነው እየታየን ያለው? ያ ለዚያ ነገር የማናስብ ከሆነ መታዘዝ አንችልም። እና አለመታዘዝ ምድሪቷን ወረሳት። ይኸው ማንም ሊያስቀረው የማይችል እነ ትራምፕንም quarantine የሚያደርግ ቫይረስ መጥቶ መውጫ መግቢያ ሳጣን ማለት ይሄ ያለመታዘዝ ውጤት ነው ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን መላከ ገነት። በጣም በእውነት ባለፉት 3 ሳምንታት ውስጥ በመንፈሳዊነት ዙሪያ ለሚነሱ ጥያቄዎች በእውነት ሰፋ ያለ ማብራሪያ ነበረ የሰጡን። በእውነት አንዱም የወደድኩት ይህንን አይነት format ሳንቻኮል ረጋ ብለን ጠለቅ አድርገን ብዙ ነገሮችን እንድናይ ያደርገናል። እና እኔ ገና ብዙ ነገሮችን ለምሳሌ ዛሬ እንደው ነካ ነካ ያደረግነውን አገልጋዮችና አገልጋይነት የአገልጋይነትን ምንነት ወደፊት እንደው ጊዜ ሲኖር ሰፋ አድርገን ደግሞ እንደገና እናየዋለን ብዬ አስባለሁኝ። መላከ ገነት በእውነት በጣም በጣም በምዕመናንም ስም ነው ማመሰግነው፣ በቤተክርስቲያን ስም ነው ማመሰግነው። እርግጥ ስራዎት ነው ማስተማር፣ መምከር፣ መገሰጽ። ከሁሉ በላይ ግን እዚህ ላይ በአስተያየት የሚናገሩትን ዩቲዩብም ላይ ሌሎችም ላይ የሚናገሩትን እኔም እጋራለሁ። ለምን ሁልጊዜ ሲናገሩ መምህር ወመገስጽ ኖት እና direct ነው የሚናገሩት፣ ከልቦት ነው የሚናገሩት፣ በማመቻመች አይደለም፣ በሌላ መንገድ አይደለም እና በቀጥታ ልንሰማው የሚገባንን ነው ማለት እኛ የምንፈልገውን አይደለም፣ ልንሰማ የምንፈልገውን ሳይሆን ልንሰማ የሚያስፈልገንን ነገር ነው እና የሚነግሩን። ይሄን አገልግሎቶን በእውነት እግዚአብሔር ይጠብቅልን። እግዚአብሔር አምላክ እድሜ ጤና ይስጥልን፣ ትዳሮትን ኑሮትን ሁሉ ይባርክልን። ነገር ግን ፕሮግራማችንን እንደመድበው በመዝሙር መሆን አለበት። መላከ ገነት ነው ወይስ ደክሞታል? እንደው መዝሙሮትን አንድ ደስ ይለኛል።
አይ እንዲያው ሊቀ ሕሩያን ከማጠቃለላችን በፊት አንድ መልእክት ባስተላልፍ በጣም ደስ ይለኛል።
ደስ ይለኛል። አዎ።
ምንድን ነው፣ ቤተክርስቲያናችን በእውነት ለቤተክርስቲያን የምታስቡ፣ ቤተክርስቲያንን የምትወዱ፣ ቤተክርስቲያንን መውደድ ራስን መውደድ ስለሆነ ራሳችንን ማስመለጥ የምንፈልግ ከሆነ አሁን ያለችበት ቤተክርስቲያን ትልቅ ችግር ውስጥ እንዳለች ይሰማኛል። የመንፈሳዊነት ድርቀት አለ፣ ጉድለት አለ፣ አለመታዘዝ አለ፣ አመፀኝነት አለ። በውጭም በውስጥም ቤተክርስቲያን እየተገፋች ነው ያለችው። በውስጥም በውጭም፣ በውጭ ከሚገፏት በላይ በውስጥ የምንገፋት በጣም ብዙ ነው። እና እኔ ማስተላለፍ የምፈልገው መልእክት በየትኛውም ዓለም ላይ የምንኖር አገልጋዮች ቤተክርስቲያን የክርስቶስ ናት። ጠጠር አላቀበልንም። ይቺ ቤተክርስቲያን ስትሰራ ውሃ አልቀዳንም፣ ጭቃ አላቦካንም፣ ሲሚንቶ አላቦካንም። ይቺ ቤተክርስቲያን ስትመሰረት እንዲሁ ያዳንን በቅዱሱ አጠራር እንደ ስራችን ሳይሆን በራሱ ከዘላለም በፊት በነበረ ሐሳቡ ነው ቤተክርስቲያኗን የሰራ። ይቺ ቤተክርስቲያን የክርስቶስ ናት። ስለዚህ የክርስቶስን ቤተክርስቲያን የመጠበቅ በዚያ ውስጥ የመታዘዝ ህይወት ሊኖረን ይገባል። በዚህን ጊዜ አንድነት ሊኖረን ይገባል። ከመገፋፋት እገሌ እንደዚህ ነው እገሌ እንደዚህ ነው ጊዜው አይደለም። እንደው ለሱም እንኳን ጊዜ አለ፣ ቦጊዜ ለኩሉ ለሁሉም ጊዜ አለ። እንደው ለጸብም እኮ ለክርክርም ጊዜ አለ። ይሄ ጊዜ ለቤተ ክርስቲያን አንድ ሆነን ቆመን ቤተ ክርስቲያንን ከደሚደርስባት ከሚሞተው ወገናችን ሕያው የምናደርግባት ጊዜ ነው። እውነት ነው፣ ሕያዊት ናት። ግን ህዝባችን እየሞተ ወገናችን እያለቀ ነው። ክርስቲያን በመሆኑ ሰዎች በሚገደሉበት ዘመን ላይ እኛ ተከፋፍለን አንዱ አንዱን ማሳደድ እኔ ይሄ የመጨረሻ ሰይጣናዊነት እንጂ መንፈሳዊነት አይደለም። ሰው እየሞተ እኛ ግን አሁንም ስለ ግል ስሜትና ስለ ግል ፈቃዳችን የምናወራ ከሆነ፣ አሁንም ባለመታዘዝ የምንኖር ከሆነ የቤተ ክርስቲያን ጠላቶች እኛው ነን። ይሄ የእግዚአብሔር ሐሳብ ነው። ክርስቶስ ወደዚህ ዓለም ቢመጣ የመጀመሪያው ዱላ ማን ላይ ነው የሚያርፈው? እርግቦች ላይ፣ በሬዎች ላይ፣ ላሞች ላይ፣ ወንበዴዎች ላይ ነው የሚያርፈው። እርግቦች ጅራፍ አይችሉም። እኔና እናንተ ግን መሸከም የማንችለውና ቅጣቱ በጣም ከባድ ነው በእውነት። ስለዚህ ራሳችንን ልናስመልጥ ይገባል። ሎጥን ያለው ራስህን አስመልጥ ነው ያለው።
ውጣ፣ ዞር ብለህ አትይን ያለ የእግዚአብሔርን መንግስት የምንገባበትን ህይወት ክርስቶስ የሰጠንን ክህነትን እንጠቀምበት። እየተለያየን እየተከፋፈልን አንዱ አንዱን እየሰደበ ገና ስንገባ አንተ እንደዚህ ነው፣ እገሌ እኮ እንደዚህ ነው፣ እገሌ ገና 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 አፋችንን ሳንከፍተው በስድብ comment የሚሰጡ ሰዎች አሉ። እኔ በጣም አንድ ቀን የሆነ ትምህርት ስሰጥ እንደዚህ አንዷ ምን አለ ሙልጭ አድርጋ ሰደበችኝና ምክንያቱ ምንድን ነው? እንዲያውም የመንፈሳዊነት የሚመስል ነገር አለ። አንድ የሆኑ ትልቅ እናት ናቸው። ከወደቁበት አንስተዋቸዋል። ጥሩ ነው። ግን ካነሷቸው በኋላ ቪዲዮ ይሰሩባቸዋል እየቀረጹ። በጣም ትልቅ እናት ናቸው። የሚናገሩት ነገር ያሳቅቃል። በጣም ማለት እቃቃ ጨዋታ የህፃናትና የመጠጥ ቤት የሚወራውን ወሬ ነው የሚያወሩት። በጣም ግልፀኝነት በግልጽ ስለሚናገሩ ነው ምናምን ይላሉ። ግን ስለ ምኝታና ስለ ምናምን የሚያወሩ ከሆነ በዚህ እድሜያቸው ያሳቅቃል በእውነት። ስለዚህ እንደዚህ መሆን
በነገራችን ላይ በእውነት እንደው እሱን ካነሱት አይቀር ይሄ እኮ term አለው። በ social science ም ይሁን በየትኛውም በሳይኮሎጂም በየትኛውም term አለው ራሱን የቻለ። Exploitation ነው ማለት እሳቸውን እንደዚህ እንዳጫዋች እየተጠቀሙ ገንዘብ ማጋባሻ ማድረግ ነው። እና እርሱ የጠየቁት ጥያቄ ከባለቤቴ ጋራም ስንነጋገር ነበር፣ post ያደረጉትን አንስተን፣ እና እርሱ የጠየቁት ጥያቄ ሁላችንም ልንጠይቀው የሚገባን ነው። የገዛ እናታችን እንደዚህ ባለ ሁኔታ ውስጥ እንድትቀመጥ እንፈቅዳለን ወይ ያሉት እውነተኛ ነገር ነው። እና ብዙዎች ያንን የኚህን እናት ነው ሽበታቸውን እግዚአብሔር ያለምልምልን፣ እግዚአብሔር ይጠብቅልን። እኔ አሁንም ቢሆን የእርሶን ሀሳብ ነው የምጋራው። ማለት ልጁ ለምን አነሳቸው አይደለም፣ ለምን ከመሬት አነሳቸው አይደለም፣ ለምን መልካም በመንከባከብ አስቀመጣቸው አይደለም። ከዛ በኋላ ያለው exploitation ግን አረጋውያንንም ይሁን ህፃናትንም ይሁን ማናቸውንም በችግር ላይ ያሉትን በዚህ መንገድ የሚደረግ ነገር ህገወጥ ነው፣ ethical አይደለም። በሙያ ደረጃም ነው ራሱ። ማለት ምግባረ ሰናይ ድርጅቶች አሁን እንግዲህ ልጁ አረጋውያንን ረዳለው ነው የሚለው አይደል? ምግባረ ሰናይ ድርጅቶች እሱ የሚያደርገውን ነገር ቢያደርጉ በመንግስት ደረጃ license ኣቸው መወሰድ ያለበት ነው።
ያስጠይቃቸዋል።
እና የተናገሩት ነገር ትክክል ነው። ስድቡንማ መላከ ገነት መቻል ነው።
አይ እንደው እንደ ተሰምቶኝ ሳይሆን አንድ ነገር ልጠቁም ፈልጌ ነው። እና ይሄንን አጽንኦት መስጠት ያስፈልጋል። እኔ እናቴ እንኳን አይደለም በዚያ ንግግር ደረጃ ይቅርና የማያምር ልብስ እንኳን ለብሳ እንድትቀረጽ አልፈቅድላትም። አስውቤ ባላት ነገር እናቴ ናታ፣ እናቴ ክብሬ ናት። እና እኒህ እናት ልጅ የላቸውም እንደሰማ ነው፣ ዘመድ የላቸውም። ማንሳቱ በጣም ትልቅ ነገር ነው፣ መንፈሳዊነት ነው። ግን ደግሞ ካነሳኋቸው እንደ ዕቃ ልጠቀምባቸው ግን አያችሁ ሰይጣን እንዴት እንደሚጠቀም። መንፈሳዊነት እንደዚህ ነው የሚሆነው። በነገራችን ላይ መንፈሳዊ የሚመስል ነገር የሚመጣው እንደዚህ ነው። የሆነ ነገር ጠጋ ብዬ እኔ ካበላው ካጠጣው እንደፈለግህ ላርግ ከሆነ አደጋ አለው። መጠቀሚያ እየሆኑ ነው። እና ከዚያ በኋላ ምንድን ነው አንዷ comment ስትሰጠኝ እኔ አሁን ማንሳት የፈለኩት አባቴ ይቅር ይበሉኝ እያለች ሙልጭ አድርጋ ሰደበችኝና መጨረሻ ላይ ይፍቱኝ አለች።
ኧረ እሷ ጥሩ ናት፣ እሷ ጎበዝ ናት።
እና ገረመኝ። ሙልጭ መጀመሪያ አባቴ ይቅር ይበሉኝ እያለች እኮ አንተ ምቀኛ ምቀኛ እርሶ ምቀኛ እያለች እኮ ነው የምትሳደበው። ይቅር ይበሉ ከዛ ይፍቱኝ አለችኝ። እንዴ አሁን ይሄንን እውነት ለመናገር እኔ እግዚአብሔር ይፍታሽ እንኳን ብላት መፍታት አልችልም። ይሄን በጣም መጀመሪያ ራሷን አስረዋለች፣ ታስራለች በጣም። እና አንዳንድ ሰዎች አሉ በመንፈሳዊ ሕይወታቸው ውስጥ እንደዚህ ያሉ ሰዎች አሉ። በጣም ይሳለማሉ፣ ይሰግዳሉ፣ ይጸልያሉ። ግን ያረጉት ነገር ግን ያስደነብራል፣ ያስደነግጣል። እና ከዚህ አንጻር መንፈሳዊ ሕይወትን መገፋፋት እንዳይሆን በውስጥ ገብቶ ጴጥሮሳዊነት፣ ጴጥሮስ ጌታ ሞታለው ምናምን ሲለው እሱ የሚሞተው ዓለምን ሊያድን ነው፣ ግን አይሁንብህ አይሁንብህ አለ። መጥቶ በሰይጣን አንተ ሰይጣን ከኔ ወግድ ነው ያለው። አንዳንዴ በኛ ውስጥ መጥቶ የሚጠቅም ነገር አስመስሎ የሚያቀርባቸው ነገሮች አሉ ሰይጣን። እና ራስን መጠየቅ ያስፈልጋል። ጌታ የሚያየው በውስጥ ያለውን ሰይጣን፣ በውጭ ያለውን ጴጥሮስን ሳይሆን በሰይጣን በጴጥሮስ ልብ አድሮ ዓለምን እንዳይድን የሚከላከለውን ሰይጣን ግን አንተ ሰይጣን ብሎ ገስጾታል። እና ገሳጭ መሆን፣ ውስጥን መመርመር፣ የመንፈሳዊ ሕይወታችን ልጆች መገንባት፣ አስተማሪዎቻችን ናቸው። በጣም እውነተኛ መንፈሳዊ ሕይወት ያለው የንስሐ ልጅ ለእኔ ትምህርቴ ነው። መጥቶ ንስሐ ሲናዘዝ እኮ እኔስ ምንድን ነው ከሱ የተሻልኩ መሆን አለብኝ ብዬ የበለጠ እንድሰራ ነው የሚያደርገኝ። አንድ የንስሐ ልጅ ወደ እኔ መጥቶ አባቴ ንስሐ መግባት ፈልጋለሁ ሲል ጾም ሽሬያለሁ ብሎ ሲነግረኝ እኔ ሴት ሄጄ ነው ንስሐ የምገባው እላለሁ። አይደል? የንስሐ ልጆቻችን መስታወቶቻችን ናቸው። እነሱ በዚህ ደረጃ ወደ እግዚአብሔር ከቀረቡ እኔ ደግሞ በበለጠው ደረጃ መቅረብ አለብኝ እና ከዚህ አንጻር መገፋፋት የለብንም። ህብረቱ አንድነቱ ሊኖረን ይገባል። መንፈሳዊ መንፈሳዊ ከሚመስል መንፈሳዊነት ወጥተን እውነተኛ የሆነውን መንፈሳዊ ህይወት ኖረን ያንን የእግዚአብሔር መንግስት እንድንወርስ አምላካችን እግዚአብሔር በቸርነቱ ይርዳን። እኔ ተጠያቂ ስለሆንኩኝ መዝሙሩን እርስዎ ይዘምሩ።
አረ በፍጹም አይደለም። መልአከ ገነት
በጸሎት ይዝጉልን።
አይደለም አይደለም። መዝሙርንማ እኔ በየቀኑ እኮ እዚህ ላይ በየቀኑ እየዘመርኩ ነው እንዳቅሚቲ እና እርስዎ አንድ መዝሙር ይዘምሩልን እና እንጨርስ።
እሺ፣ በላይ ያለውን አስቡ የሚለውን መዝሙር በጣም የምወደው መዝሙር ነው።
እኔም የምወደው ነው።
አዎ፣ በላይ ያለውን እንድናስብ ስለሆነ እየተማርን ያለ ነው። በላይ ያለውን አስቡ የሚለውን መዝሙር አብረን እንዘምራለን። አምላካችን እግዚአብሔር በነገር ሁሉ ከሁላችን ጋር ይሁን።
አሜን።
በላይ ያለውን አስቡ፣ በላይ ያለውን አስቡ፣ በመንግስቱ ዙፋን እንድትታሰቡ። በላይ ያለውን አስቡ፣ በላይ ያለውን አስቡ፣ በመንግስቱ ዙፋን እንድትታሰቡ። አይደለም የምድሩን ቀሪውን ከምኞቱ ጋር ያልፈውን መንግስቱና ጽድቁን አስቀድሙ፣ ሌላው ይጨመራል እርሱን ስሙ። በላይ ያለውን አስቡ፣ በላይ ያለውን አስቡ፣ በመንግስቱ ዙፋን እንድትታሰቡ። ከክርስቶስ ጋር ተነስተናል፣ ሕይወታችን በእርሱ ተሰውሯል። አዘጋጅቶልናል በላይ ስፍራ ሊያኖረን ይመጣል ከእርሱ ጋራ። በላይ ያለውን አስቡ፣ በላይ ያለውን አስቡ፣ በመንግስቱ ዙፋን እንድትታሰቡ። ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱም አይታክቱ፣ እነርሱን ያሰበ ያስበናል፣ ባራያው ባምሳሉ ተፈጥረናል። በላይ ያለውን አስቡ፣ በላይ ያለውን አስቡ፣ በመንግስቱ ዙፋን እንድትታሰቡ። ሰማይና ምድር ያልፋሉ፣ በታላቅ ትኩሳት ይቀልጣሉ። እንደ ተስፋ ቃሉ በሞተልን አዲስ ሰማይ ምድር እንወርሳለን። በላይ ያለውን አስቡ፣ በላይ ያለውን አስቡ፣ በመንግስቱ ዙፋን እንድትታሰቡ። በላይ ያለውን አስቡ፣ በላይ ያለውን አስቡ፣ በመንግስቱ ዙፋን እንድትታሰቡ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ይቆየን።
ቃለ ሕይወት ያሰማልን። መልአከ ገነት ዝማሬ መላእክት ያሰማልን። በእውነት የእመቤታችን በረከት በሁላችንም ላይ ይሁን። እንግዲህ ባለፉት 3 ሳምንታት በተከታታይ ይህንን ሕያው የሆነውን የእግዚአብሔርን ቃል ስላሰሙን መምህራችን ቃለ ሕይወት ያሰማልን። ምዕመናን፣ ምናልባት ዛሬ ለመጀመሪያ ጊዜ ወደዚህ ፕሮግራም የገባችሁ ካላችሁ ላለፉት 3 ሳምንታት የዛሬ ሳምንትና ያለፈው አርብ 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 ላይ በዚህ ሰዓት የተማማርነውን ብትመለከቱት በብዙ መንገድ ለህይወታችሁ የሚጠቅም ነው። ዩቲዩብም ላይ አለ፣ እንደዚሁም ደግሞ ፌስቡካችንም ላይ ስላለ መመልከት ትችላላችሁ። መንፈሳዊነትና የዘመኑ ጥያቄዎች በሚል ርዕስ ነበረ ይህ ውይይት የተደረገው። በእውነት መምህራችን ከቤተ ክርስቲያን ታሪክ፣ ከራስዎ መንፈሳዊ ተሞክሮ፣ ከወላጆቹም ከአያቶቹም ያገኙትን መንፈሳዊ ነገር ከቅዱስ ቃሉም ደግሞ እያጣቀሱ በሰፊው አሳይተውናል። ቃለ ሕይወት ያሰማልን። እንግዲህ ደግሞ ቃል እንደገቡልን ደግሞ እንግዲህ በሌላ ደግሞ ፕሮግራም ላይ ይዘን ደግሞ እንደገና ሰፋ አድርገን እንገናኛለን። ቃለ ሕይወት ያሰማልን መልአከ ገነት። አሁን እርስዎ ኖት ይህንን መደምደም ያለቦት፣ በእውነት ፕሮግራሙን እርስዎ ኖት በጸሎት የሚደመድሙልን።
እሺ፣ ሊቀ ሕሩያን እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሁልጊዜም በማስተማር ውስጥ ያለውን ትምህርት በመማር ውስጥ አላገኘውም። በማስተማር ውስጥ የበለጠውን ትምህርት የምናገኘው ስናስተምር ነው። ይህንን የምናውቀው መድረክ ላይ ያለን ሰዎች ነንና በጣም ብዙ ነገር ተምሬያለሁኝ፣ ብዙ ነገር አስተምረውኛል። እርስዎም ደግሞ ለቤተ ክርስቲያን ካለዎት ፍቅር የተነሳ ሁልጊዜ ለወንጌል ያለዎት ቅናትና ትጋት በጣም ይደንቀኛል። እንደዚህ ያሉትን አገልጋዮችን አምላካችን እግዚአብሔር ስለሰጠን እግዚአብሔርን እናመሰግነዋለን። እግዚአብሔር አምላካችን የአገልግሎት ዘመንዎትን ያስፋ።
በእርስዎ ደግሞ ተተክተው ልጆችዎት እንዲያገለግሉ ቤተክርስቲያንን መልካም ፈቃዱ ይሁንልን። ከእርስዎ በተሻለ ሁኔታ የሚያገለግሉ ልጆችን እያየን ነው። እግዚአብሔር መልካም ነው፣ ዘርን ይሰጣል፣ መልካም ፍሬን ይባርካል እና ያንን እያየሁ ነው እና በጣም ነው የማመሰግነው። እግዚአብሔር ይስጥልን። ጸሎቱንም የማደርገው በመታዘዝ ነው። ምዕመናን እንዳትታዘቡኝ፣ ያው የሚያስተምር ነገር እንጂ የሚያስተምር ነገር አድርገን እንዳትሰናከሉ ለማለት ነው። ስለዚህ እንግዳ ሁኜ በሳቸው page ላይ ስለመጣሁኝ ነው እንጂ በእድሜም በእውቀትም ታላቄ አባቴ ናቸው እና ጸሎትም ማድረግ ያለበት ታላቅ ነው። እንግዳ ስለሆንኩኝ ግን በእንግድነት ነው ጸሎቱን የማደርገው እና በዛ በማይሆን መረዳት እንዳትረዱት እንዳትሰናከሉ ለማለት ነው። ሁላችሁም ወደኋላ ተመልሳችሁ ስለ መንፈሳዊ ሕይወት የተነጋገርንባቸውን ነገሮች እዩዋቸው። እግዚአብሔር አምላካችን ራሳችንን እንድናይ ራሳችንን የምናይበትን መስታወት ለሁላችን ያድለን። በነገር ሁሉ ከሁላችን ጋር ይሁን። በተማርነው ትምህርት 30 እና 60 100 ያማረ ፍሬ እንድናፈራ አቤቱ አምላካችን እግዚአብሔር ሆይ በቸርነት እርዳን። በልባችን ውስጥ የዘራኸውን ዘር በቅሎ አብቦ አፍርቶ ፍሬውን እንድንበላ በቸርነት እርዳን። የመንፈስ ፍሬን ዘርተናል፣ ከመንፈስ ደግሞ የዘላለም ሕይወትን እናጭዳለንና ባንዝል እንድናጭድ ሳንዝል እስከ መጨረሻው ድረስ ተግተን እንድንሰራ በቤትህ የምንሰራ ብርቱ ሰራተኞች እንድንሆን አምላካችን ሆይ በቸርነት እርዳን። በዓለማችን ላይ የወረደውን ቁጣህን በትዕግስት መዓትህን በምሕረት ለውጥልን። አምላካችንና አባታችን እግዚአብሔር ሆይ ለማስተማሪያ ለእኛ ቅጣት የመጣ እንደሆነ እናምናለን። እንድንመለስ እንዳመጣኸው እናምናለን። ኃጢአተኞች እንደሆንም እናምናለን። ከዚህም በላይ የሚገባን እንደሆንም እናምናለን። አንተ ግን የእኛን ልበደንዳናነት አይተህ እንዳትፈርድብን እንደ ቸርነትህ እንድታደርግልን ኃጢአታችን በበዛበት ሁሉ የአንተ ምሕረትና ጸጋ ሁሉ ይበዛልና እኛን በጠራህበት ጸጋ እኛን ወደዚሁ በማዳንህ ሕይወትን በሰጠህበት ጸጋ ወደፊትም በአንተ ሕይወትን እናገኛለንና ቸርነትህን አምነን መንግስትህን እንወርሳለንና ያንን ምሕረትና ቸርነትህን እንዳንንቀው በቸርነትህ እርዳን። እኛን የጠራህበትን ጸጋ እንዳናክፋፋ፣ እኛን የጠራህበትን ምሕረት ለእኛ ያደረግከውን ርኅራኄ እንደ ቸልታ እንዳንቆጥረው፣ እንደ ድፍረት እንዳንቆጥረው፣ እንደማይጠቅም ነገር እንዳንቆጥረው ምሕረትህን ግን የሙጥኝ እንድንል በቸርነትህ እርዳን። የምንድንበትን ጸጋ ሁሉ ለሁላችን አድለን። የእናታችን የድንግል ማርያም ጸሎቷ ቃል ኪዳኗ ይጠብቀን። ፍጹም ምልጃዋ ከሁላችን ጋር ይሁን። የመልአኩ የቅዱስ ሚካኤል የቅዱስ ዑራኤል ጠባቂነት የቅዱሳን አባቶቻችን ጸጋና ረድኤት አይለየን። ለመሪዎቻችን ፈውሰ ምሕረትን ላክልን። ለተመሪዎችም ለሕዝብ ሁሉ ምሕረትን አድርግ። አቤቱ አምላካችን እግዚአብሔር ሆይ በዚህ ሰዓት የሚያለቅሱትን፣ የሚያዝኑትን፣ የሚባዝኑትን፣ በመከራ ውስጥ ያሉትን ደራሽ የለንም የሚሉትን አቤቱ አምላካችን እግዚአብሔር ሆይ አንተ ድረስላቸው። የሁላችን ዳኛ የሁላችን ጠባቂ የማታዳላ አምላክ መሆንህን አይተናል። ለመሪዎቹ አታዳላም፣ ለባለጠጎችን ባለጠግነታቸው አይተህ አታፍራቸውም። ድሃውንም እንደተገመገመለት የምትሰጠው አንተ ነህና ወደ ውጭ አውጥተህ የማትጥለው ለድሃው የምትራራ አባት እንደሆንክ እናምናለንና ቸርነትህ ብዙ ስለሆነ ምሕረትህ ብዙ ስለሆነ የበዛው ምሕረትና ቸርነት ለሁላችን ስላደልከን ቅዱስ ስምህን ሕያው ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ልዑል ሆይ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ምልዕተ ክብር ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ወስራይ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይስራ ኃጢአት እግዚአብሔር ይፍታ። ይፍቱኝ ቀሲስ።
አሜን። ይፍቱኝ እርሶም እግዚአብሔር ይፍታ። በእውነት ቃለ ሕይወት ያሰማልን መልአከ ገነት። የተወደዳችሁ ምዕመናን እንግዲህ በሚቀጥለው ፕሮግራማችን ዛሬ ምሽት ከብፁዕ አባታችን ጋር በሚኖረው ፕሮግራማችን እንገናኛለን።
ጥያቄዎች፣ አስተያየቶች በፕሮግራማችን ላይ ካላችሁ በእውነት ወደኋላ እንዳትሉም በዚህ አጋጣሚ እናሳስባለን። መልአከ ገነት በድጋሚ ጥሪያችንን አክብረው ስለተገኙልን እግዚአብሔር ያክብርልን። ሁላችሁንም ደህና ሁኑ፣ ደህና ዋሉልን።
አሜን።